ወንድ አያጥብም ብለህ እንዳትል ደግሞ ወንድማችን፣ አንተም አላነበበው።
እኔ መች አልኩ? እኔ እንደዚህ ለምንድን ነው
አይ ሴቶች ያጥባሉ ብለህ ወደኋላ መልሰህ አሁን
ለምን ነው fallacy የምትሰራው? እግር ማጠብ ንቀት ነው እንዴ? Born again እግር ማጠብ ንቀት ነው? ንቀኸው ነው?
አይደለም። እኔ
እና ታዲያ ምንድን ነው? እንደውም እኛ ተሻምተን ነው እንጂ ማጠብ ያለብን። ግን ሐዋርያው ቅዱስ ጳውሎስ እንዲያጥቡ ብሎ የሰጠው
አይ የሴት ስራ አድርገህ ሰጥተኸዋል። የሴት ስራውን እግር ማጠብ ልጅ ማሳደግ።
በቤተ ክርስቲያን ውስጥ የሚያገለግሉትን ቆይ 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 አንዴ ወደ ጢሞቴዎስ ከመሄድ በፊት እስከዛ አውጣ።
አይ ተው።
የሴቶችን አገልግሎት ንገረኝ ስለ አላቅም አልከኝ አይደለ?
ንገረኝ፣ ላንብብልህ፣ ችግር የለም።
እሺ አንደኛ ጢሞቴዎስ አውጣልኝ 5:10 ምን ይላል?
አንደኛ አወጣሁ እኮ እ? አንደኛ ጢሞቴዎስ ስንት?
5:10።
Okay፣ 5:10። አዎ፣ ጢሞቴዎስን ስለዚህ በተለይ አንዳንድ ምክሮችን መክሮታል። አምስት አስር
እሱን 10ን ብቻ አንብልኝ።
እንዴ ቆይ እንጂ ላይ ጀምሬ እንጂ ማነብ፣ እኔ ቆርጦ ማንበብ አልወድም። ላይ ጀምሬ፣ እንዲሁም ላይ ጀምሬ ነው ማነበው።
እሺ።
በእውነት ባልቴቶች የሆኑ ባልቴቶች አክብር። ማንም ባልቴት ግን ልጆች ወይንም የልጅ ልጆች ቢኖሯት እርሱ አስቀድመው ለገዛ ቤት ሰዎቹ እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ እግዚአብሔር ፊት መልካምና የተወደደ ነውና። ብቻዋንም ኑራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች። ሴትና ቀንም ሌትና ቀንም sorry sorry፣ ሌትና ቀንም በልመና በጸሎት ጸንታ ትኖራለች።
ሌት ሌት ሳይሆን ሌት።
ቅምጥሊቱ ግን በሕይወቷ ሳለች ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት።
ቅምጥል ቅምጥሊቱ ቅምጥሊቱ ግን እሺ።
ያለ ነቀፋ እንዲሆኑ ይህንን ደግሞ እዘዝ።
አዎ፣ አሁን ማን ነው የሚለው ይሄንን? ሐዋርያው ቅዱስ ጳውሎስ አይደለ?
ለጢሞቴዎስ ነው እዘዝ የሚለው።
እኮ አዎ፣ እዘዝ እያለው ስርዓቱን እየነገረው ነው።
ቆይ፣ አዎ፣ ቆይ፣ ችግር የለም ገብቶኛል። ልጨርሰው። ነገር ግን በእርሱ ስለሆኑት ይልቁንም ስለ ቤት ሰዎቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው።
ነገር ግን
ባልቴት በመዝገብ ብትጻፍ እድሜዋ ከ60 ነው፣ ከ60 ዓመት ማለት
60 ማለት ነው። 60 የሚለው 60 ማለት ነው።
እንዳያንስ አንድም ባል ሚስት የነበረች እንድትሆን ያስፈልጋል።
60 ዓመት እንዳያንስ
ልጆችን በማሳደግ፣ እንግዶችን በመቀበል፣ የቅዱሳንም እግሮች በማጠብ፣ የተጨነቁትን በመርዳት፣ በጎንም ስራ ሁሉ በመከተል ይህንን መልካም ስራ በማድረግ የተመሰከረላት ልትሆን ይገባል ይላል።
አሁን ለምሳሌ
እች ለ60 ዓመት ናት ወንድሜ፣ 60 ዓመት ናት። እድሜ ወደ ላይ ሴት ናት።
ሴት ናት አይደለችም? ምን እናንተ ጋር ቆይ ቆይ አንዴ፣ ከ60 ዓመት የእንትናን እድሜ ንገረኝ እስኪ፣ ሮሜ ላይ ያለችውን እድሜ ንገረኝ እስኪ።
60 ዓመት የሆነች ባልቴት። ሮሜ እድሜው አልተጻፈም ወንድማችን፣ ያልተጻፈ
ታዲያ ያልተጻፈውን ታዲያ ስንት ዓመት ብለህ ተርጉመኸው ነው?
ቆይ እዚህ ያለችው፣ ቆይ አዳምጥ አዳምጥ አንዴ። 60 ዓመት የሆናት እውነት ነው ባልቴት ናት።
ሴት ናት አይደለችም?
አቤት?
ሴት ናት አይደለችም?
ሴት ናት እንጂ እንዴ ምን ነው ምን ሆነ?
የሴት አገልግሎት ምንድን ነው አለ። ይኸው በቤተ ክርስቲያን ለምሳሌ ሴቶች ምን እሺ ሴቷ ምን ታገልግል አለ?
የሴት አገልግሎት ባልቴት የሆነች
እሺ ምን ታገልግል አለ? ለምሳሌ
ቅምጥል የሚላቸው እኮ አሉ ታች። ይኸውልህ ቅምጥል።
ቅምጥሏን ተዋት። ምን ነው ቅምጥሏ ላይ ተጣበክ? ቅምጥሏን ትተህ ከዛ አሁን የተነገረላትን ቅምጥሏማ ተዋት። ቅምጥሏን ምን አላት? ራሱ እኮ እንደ በቁሟ የሞተች ናት አላት አይደለ? አይደለ?
ናታኒ የምናወራው ግን ሌላ ሰው የምናወራው እኮ ሴት ናት።
ቅምጥሊቱ ግን ቁጥር 6 ምንድን ነው የሚለው?
አዎ 60 ዓመት የሞላት አልኩህ።
እድሜዋን አይደለም የጠየቅኩህ እኔ ስንት ዓመት ነው ባልቴት በመዝገብ በመዝገብ ስለ እድሜ አይደለም ያወራ ነው born again፣ ስለ እድሜ አላወራንም።
የተጻፈ እድሜ ነው እኮ፣ ለምን ነው የምትተወው? ባልቴት ናት።
አሁን ሴት ናት አይደለችም ነው። አሁን ሴት መሆኗን ነው የምንፈልገው። እድሜዋ ችግር የለው። ባልቴት በመዝገብ ለመጻፍ ባልቴት ተብላ ስንት ዓመት ያስፈልጋታል ምናምን እሱ ችግር የለውም። በቃ እድሜዋ ላይ እንሄዳለን። እድሜ የተጻፈው by the way
ለምን ነው በመዝገብ ላይ ትጻፍ ያለው? ቆይ።
ባልቴት ተብሎ እንድትመዘገብ ነው አሁን እኔ የጠየቅኩ
እኮና ባልቴት ከሆነች ምን ታርግ?
ምን ታርግ?
የዚህ ለምሳሌ የዚህ ሴት አንዴ።
ልጆችን ትንከባከብ፣ እግር ትጠብ እያለ ነው እኮ ባልቴት የሆነች።
አንበሳ። ስለዚህ ቤተክርስቲያኖች ነው ይሄን አገልግሎት የምታገለግለዋ።
ለምን አንተ generalize specific to general ትሄዳለህ?
አይ፣ እዚህ ቤተክርስቲያን አንዴ አንዴ
60 ዓመት የሞላት ባልቴት ሴት እግር ትጠብ፣ ልጆችን ትንከባከብ ይላል። አዎ።
አንዴ አንዴ። አሁን ለምሳሌ እቺ ሴት በቤተ ክርስቲያን ውስጥ አገልግሎቷ ምንድን ነው?
ተናገረ እኮ።
አዎ ጎበዝ። አሁን ልክ እንደዚሁ ማለት ነው። ልክ እንደዚሁ born again ጎበዝ ሰው አይደለ? ወንጌል ትስበክ የሚለውን አሳየኝ።
Okay፣ ይሄው እናንብብልሽ። አሁን ደግሞ የሚሰብኩ እነዚህን ሰዎች
ትእዛዝ ነው የምታሳየኝ። ትእዛዝ፣ ይሄ ትእዛዝ ነው አይደል ያሳየው?
ወይ ዝም ብለህ እንዴ ምን ሆነህ ነው? ለምን ነው ናታኒም የእንትን የመሸነፍና ያልሽ?
አሁን mute አድርጌሃለሁ። እስካሁን አላረኩም። የጠየቅኩ አሁን ትእዛዝ ነው አደለ? አሁን በሰላም እንድናወራ ስለምፈልግ ነው። By the way ይኸው ትእዛዝ ነው አደለ? ልታደርግ የሚገባውን ትእዛዝ ሐዋርያ ቅዱስ ጳውሎስ ሲያዝ አይተናል። ልክ እንደዚሁ ደግሞ ምን ታሳየናል? አሁን ወንጌል ትስበክ፣ በማህበር ወንጌል ትመስክር የሚለውን አምጥተህ አሳይ።
እሺ፣ አሁን mute ኡን የምታደርገው ከሆነ ችግር የለውም፣ ማድረግ ትችላለህ።
Mute አላረገው። ቀጥል።
አይ ታረግም ችግር የለም።
ጥቅስ ብቻ።
እኔ ምንም እኔ እንጥፍጣፊ ሀሳብ ካለኝ ያንን ይኸውልህ ልታስረዳኝ ነው እንጂ የሚገባው ጉሮሮ አንቀህ ወይም ምናምን ብዙም አይመችም።
ጥቅሱን ንገረን። እሺ፣ አሁን ጥቅስ ምን ላይ ላውጣል?
አሁን ሮሜ 16 1ና 7ን አንብብልኝ። አንድን
ሮሜ ስንት? ይቅርታ አልሰማሁም።
ሮሜ 16 ቁጥር 1ንና ቁጥር 7ን አብራራልኝ።
ዋይ እሺ፣ ሮሜ
16።
እሺ፣ ሮሜ 16 1። በክንክራኦስ ባለች ቤተክርስቲያን፣ አሁን ክንክራኦስ የምትባል ጉባኤ አለች። እዛ ቦታ ላይ ያሉ ጉባኤያት ወይም ደግሞ ህብረት ሰዎቹ ክርስቲያኖቹ ቤተክርስቲያን ተብሎ ይጠራሉ።
እንደሱ አንብብልኝ። መጀመሪያ አንብበው። አንተ እንደዚህ ሆኖ እንደዚህ ሆኖ ሳትል ዝም ብለህ አንብበው መጀመሪያ አይሻልም? ኧረ mute ነህ፣ mute ነህ ናታን እያወራ ከሆነ።
ይቅርታ ሰው እንትን ብሎብኝ ነው። እሺ ምን አልከኝ? ይቅርታ በጣም ይሰማል ድምፄ?
አንድና ሁለትንና ሰባትን እዛ ላይ ፌበን የሚል አለ። ሰባት ላይ ደግሞ ለዩሊያን ይላል።
እሺ።
ሁለቱን ሴቶች አብራራልኝ እስኪ።
አዎ፣ ቆይ ቆይ፣ እሺ። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌቨን አደራ ብያችኋለሁ። ምን ማለት ነው? ልክ ቅድም ጢሞቴዎስ ላይ እንዳለው ማለት ነው። ህብረቱን የምታገለግል፣ በጉባኤ ውስጥ የምታገለግል።
ምንድን ናት ይቺ? ቆይ ይቺ 60 ዓመት የሞላት ናት?
ፌቨን ሴት ናት። ቆይ ቆይ።
60 ዓመት የሞላት ናት ወይ? ተመዝግባለች? ይቺ የተመዘገበች የ60 ዓመት
እድሜ ያልጠቀሰ።
Okay። እሺ ቀጥል።
ከጠቀሰ አንተን አውጥተህ እድሜዋን የምትለው ማለት ነው።
ቀጥል። ሰባትን አብራራልኝ ወዳጅ። ሰባት ነው ሰባት።
ለቅዱሳን እንደሚገባ በጌታ ተቀበሏት። ለቅዱሳን እንደሚገባ በምን ተቀበሏት? በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ወንጌል ሰባኪ ነበረችና ይላል አይልም? ምንድን ነው የሚለው? ለብዙዎች ለእኔም ለራሴ አንተ ዝም ብሎ መዝለል አለ እንዴ?
ቀጥል። ወታች ሂድ፣ ሰባት ሂድ፣ ሰባት ሰባት።
ከቁጥር እስከ ቁጥር። ቆይ አንዴ። ከዛስ እንዴ ይኸው ደጋፊ ነበረች አጋዥ ነበረች እያለ ደጋፊ ማለት አጋዥ ማለት ነው አይደል?
አይ ቀጥል፣ ችግር የለም። የትርጉሙን ሰባት ሰባት ሂድ።
ከተሳሳትኩ። አይ ሰባት ሁለት ሶስት አራት አምስት ስድስትን ዘለን ሰባት እናነብ ቦርና።
ሰባት ደግሞ ሰባት ሂድ።
አይ ጴንጤ። እሺ ሁለት ሶስት አራት አምስት ስድስት ዘላችሁ ሰባት አንብቡ እያለን ነው።
እዛ ጋር ሰላምታ
ለእናንተ ይኸው ለአንተ ስል ነው የማነበው። By the way
ፖለቲካ ሳትሰራ ዝም ብለህ ቀጥታ ይኸውልህ፣ ያኛው ሌላ ሰዎችን ሰላምታ ያለ እኔ ሴቶች ጋር ስለማወራ ነው። ስለ ሴት እያወራሁ ስለሆነ ነው።
Born again አዳምጥ እባክህ።
ሁለት ሶስት አራት አምስት ስድስትን ለክርስቲያኖች፣ ለጴንጤ ሳይሆን ለክርስቲያኖች አስረዳለሁ።
ወንዶች ናቸው እዛ ጋር ያሉት። ሰባት ላይ ሴት ስላለች ነው ወንድማችን።
Born again ኧረ እባክህ እባክህ።
ለቅዱሳን እንደሚገባ በጌታ ተቀበሏት የተባለው ለወንድ ነው።
እርሷም ለብዙዎች
ጨረስነን እኮ፣ እሱን እኮ እድሜዋን 60 አይልም አልከኝ። በቃ አለቀ። ቀጥልና
አላወራህም። አንተ እድሜ ሄዷል እንዴ? ስለ እድሜ ማን አወራ? ምን ሆነሃል? ተረጋጋ እንጂ። እሺ አሁን ለአንተ ስል ሰባትን ላነበው፣ ማነው ስድስት ላነበው። ሰባት ነው ያልከኝ፣ ስድስት ነው ያልከኝ።
እኔን አትሰማኝም። እሺ 6 ጀምረ 7ን እስከ 8 አንብበው፣ ችግር የለም።
ልብ በሉ፣ ይኸውላችሁ ስሙ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ አለ። አሁን ሰላምታ፣ አሁን ብዙ የደከመች አለች ስለ እናንተና ሰላምታ አቅርቡልኝ።
ምን? እሺ 7 ነው።
ቆይ፣ 7 እሺ። በሐዋርያት መካከል ስመጥሮች ለሆኑ፣ በማ መካከል ነው ስመጥሮነታቸው? በሐዋርያት ዘንድ ማለት ነው። ደግሞም ክርስቶስን በማመን ለቀደሙኝ፣ ማንን? ሐዋርያው ቅዱስ ጳውሎስን ማለት ነው። አብረውኝም ለታሰሩ ለዘመዶቼ ለአንዲራኒቆንና ለዮልያን ሰላምታ አቅርቡልኝ። በጌታ ለምወደው ለብልያጡ
ቆይ፣ እዚህ ላይ
እሺ።
ለዩልያን ሲል በሐዋርያት መካከል ስመጥሮች ለሆኑ ይልና ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ይላል።
በሐዋርያት
ለማ ቀድመዋለች?
በማመን
ጌታን በማግኘት ከጳውሎስ ራሱ።
አይደለም፣ በማመን ነው።
ቆይ እንጂ፣ አዎ የሚል እኮ ነው፣ መጽሐፉ ነው እኮ የሚለው፣ እኔ አይደለሁም እያወራ ያለው።
በማመን፣ ጌታን በማመን ነው።
አዎ እንደዛ ነው የሚለው።
ታዲያ ጌታን በማመን ምን ታዲያ ሊቀድሙት አይችሉም እንዴ? ሐዋርያው ቅዱስ ጳውሎስ ከመጠራቱ በፊት
ኧረ እኔ እሱን አላልኩም። ምን ሆነህ ነው ግን ስናገር መሀል ላይ የምትገባው?
3000 ሰው ይቀድመዋል። ላሳየህ።
አዳመጥኩህ እኮ። ቆይ እስኪ ምን እሱን እኮ አይደለም ያወራው።
እና
በኢየሱስ ክርስቶስ ስም እኔ
ምንድን ነው የምታወራው? አንተ ራስህ ምንድን ነው የምትለው?
እስኪ አዳምጥ እስኪ፣ እኔ ጥያቄን ራሱ መቼ ያዝከው? እዚህ ጋር የማወራው በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ብሎ ለዩልያን ይላል። በሐዋርያት መካከል ስመጥሩ የሆነችና ስለ ክርስቶስ ወንጌል የታሰረች ለዩልያን ሴት ናት። ይቺ ሴት።
እንዴ ምን ጋር የትኛው መጽሐፍ ቅዱስ ነው የምታነበው?
አሁን ያነበበውን እኮ ያነበበው።
በሐዋርያት መካከል ስመጥር የሆነች የሚል አለ እንዴ?
አዳምጠኝ። ይኸው አሁን ላንብብልህ። አንተ ሌላ ውስጥ እልህ ውስጥ ሆነህ አትሰማም ማለት ነው።
የምን እልህ?
በሐዋርያት መካከል ስመጥሮች ለሆኑ
እንዴ፣ እልህ ትለኛለህ እንዴ? መጽሐፉ የሚለው በሐዋርያት መካከል ስመጥሮች ለሆኑ ነው የሚለው። አንተ ስታነበው በሐዋርያት መካከል ስመጥር ለሆነችው። እንዴ ተው እንጂ born again ፓፓ ጾታ እየለየ
ተው እንትን አትበል። ተው፣ የእግዚአብሔርን ቃል አጣመህ ለራስህ አትጠቀም። ላንብብ፣ አዳምጥ። ሰው ስለሚሰማ አዳምጥ።
አንዴ በጌታ ምን
አዳምጥ። ውሸት ነው ካልህ አዳምጥ።
ጴንጤ ማለት ነው። ትክክለኛውን ስታነቡለት ለእሱ ማጣመም ነው።
አዳምጥ፣ ላንብበው። እኔ ዋሽቼ አልናገርም። አዳምጥ።
እስኪ አንብበው፣ እሺ፣ አንብበው።
ለምን mute ታደርጋለህ? ቆይ።
ልሳቅ ብዬ ነው። አሳከኝ። ጾታ መለየት አልቻልኩም።
እሺ፣ mute አድርገውና አንተ ትነግረኛለህ።
እሺ፣ 7 ነው።
በሐዋርያት መካከል፣ አዳምጠኝ። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንድሪያቆንና ለሉሊያን። ይህች ሴት ኢየሱስ ከሐዋርያት መካከል ስመጥሩ የሆነች፣ ክርስቶስ ኢየሱስን በማመን የቀደመች፣ አብራ የታሰረች ከጳውሎስ ጋር፣ ይህች ሴት አገልጋይ አይደለችም?
እስኪ መጀመሪያ ሴትነቷን እስቲ አሁን የጾታ እንትን ችግር ስላየውብህ።
ችግር የለም። በቃ ወንድ ነው ካልህ ወንድ ነው በለኛ። ወንድ ነው በለኝ።
አይ ሴትነቷን እስቲ መጀመሪያ አረጋግጥልኝ እስቲ።
አይ፣
አሁን እኮ ስታነብ ምን ችግር አለው? ሴት መሆኗን እስቲ አረጋግጥልኝ። እህቴ ብሎ የጠራትን ቦታ ስጠኝ እስቲ።
Okay፣ ወንድ ነው በለህ አንተ አሁን ዝም ብለህ።
አለ እኔ ለምን እላለሁ እንደዛ? ሴት ናት ያልኩህ
ለዩልያን ይላን፣ ወንድ ነው ዩልያን የሚባለው በለኝና እዛ በኋላ እንዘጋዋለን። ችግር የለም።
ዩሊያን እኮ የሀበሻ ስም አይደለም። አ?
እንዴ ምን ሆነ ነው ናታኒም? በዚህ መንገድ እኮ አይደለም ሀሳብ ሲያጥርህ እንትን ማለት ያለብህ። ወንድ ነው በለሽ።
እሺ፣ ሴት ናት እንበል። እሺ ምን ልትለን ነው?
አይ ወንድ ነው፣ ወንድ ነው በለኛ። ይሄ
አይደል? ምን እንዳሳቀኝ ቆይ አንዴ።
አይ እንደዚህ ያለ ፉገራ ነው የሚያስጠላው። ሰው
ዘና ብለህ እንድትወያይ ነው።
300 ሰው ቁጭ ብሎ ዝም ብለህ እየሳክ ምን እያልክ ወንድ ነው በለኝ፣ ጾታውን አሳየኝ ምናምን አትበል።
እህቴ ይላል። ለምሳሌ እንዲህ መብቴ እኮ ነው መጠየቅ አይደል? እስቲ እህቴ አይልም። እስቲ ሴት መሆኗን እስቲ ያሳየኝ።
እሺ አንተ ወንድ ነው በለኝ ነው እኮ ያልኩህና ወንድ ነው በለኝ አንተ።
እሺ ለማንኛውም ቆይ እሺ ልመለስ። አሁን ጨዋታው ጨዋታ ነው። ጥሩ እዚህ ክፍል ላይ በሐዋርያት መካከል ቆይ አንዴ ምን ልታሳየን ነው የመጣው እዚህ ጋር?
ጨዋታ ቁም ነገር ነው።
በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረው ለታሰሩ ለዘመዶቼ ለአንዲራኒቆንና ለዩሊያን ሰላምታ አቅርቡልኝ አለ እና ምን
Okay፣ እቺ ሴት ከሐዋርያት መካከል ስመጥር ናት።
አይ አይልም፣ ከሐዋርያት አይልም፣ በሐዋርያት ነው የሚለው።
በሐዋርያት መካከል yes ባሉት ሐዋርያት በነ ጳውሎስ በነ ጴጥሮስ በነ ዮሐንስ መካከል ስመጥር ናት።
በሐዋርያት መካከል ስመጥር ምን እና ታዋቂ ናት ማለት ነው። ምንድን ነው እና
Okay አቅልለው በቃ እሺ።
ምንድን ነው ምን እያልከን ነው? በቃ ስመጥር ለምሳሌ born again
ይህቺ ሰው ወንጌል በመስበኳ ታስራለች፣ የታሰረች ናት።
አንዴ born again ለምሳሌ born again በነ ናታኔም ዘንድ ወይም ደግሞ በቲክቶክ ስመጥር ነው ካልኩ ታዋቂ ነው ማለት ነው አይደለ? ሐዋርያና ማለት ነው አይደለችም? እስቲ ምን አምጣ ብዬ ነው እዚህ የመጣው?
ኧረ ተው፣ እንደዚህ ያለ ትርጉም አይሰራ። እንደዚህ በቃ እንደዚህ ያለ ለምንድን ነው እንደዚህ ያለ logic የምትሰራው?
በሐዋርያት መካከል ለምን logic በሐዋርያ
አብራ የታሰረች አብራ መከራን የተቀበለች ስለ ወንጌል ጳውሎስ ነው የሚመሰክርላት።
አዲሱ መደበኛ ትርጉም አለ። አዲሱ መደበኛ ትርጉም አለ ፓፓ።
Okay ቆየኝ።
አዲሱ መደበኛ ትርጉም እናምጣ ውስጥ።
አዎ አለ፣ ችግር የለም።
እሺ አንብልን እስኪ፣ ያው ትልቁ ላይ አድርጊው እሺ። እና እስከዛ ማውራት እችላለሁ። እስከዛ አንተ እስክታወጣው ሮሜ 16።
አይ ፖለቲካ አትስራ እንጂ ችግር የለም ማውራት ትችላለህ። ግን አንዳንዴ ቅልል አድርገህ እየሳቅ የምታወራው ለመንፈሳዊ ነገር አይሆንም።
ችግር የለም። ችግር የለም። ቅድም ያሳቀኝ ልንገራ።
ኮስተር ብለህ መጽሐፍ ቅዱስ ስለሆነ የመጽሐፍ ቅዱስ ቃል የገባህን
ለእኔ ምዕራፍ 16ን ሙሉን ነው ማነብልሽ ብለኝ ነበር። ከአንድ ጀምሬ ያነብልሻለሁ ስትለኝ አይ ወደ point ኡ ምናምን ስል ሙሉን ካላነበብኩ ብለህ ሁሉም ሰምተዋል። አሁን ናቱ ደግሞ አልዘልም አነባለሁ ሲል
ስለ ሴት እኮ እያወራን ስለሆነ ነው እህቴ ሄሉ፣ ስለ ሴት ስለማናወራ ነው።
ስለዚህ
ስለ ሴት ስላወራን ነው እንጂ ሙሉ እኮ ሰላምታ ነው የሚጠይቀው። ሮሜ 16 በሙሉ ሰላምታ
አንተ ካላነበብክ ያልከውን ክፍል እሱን አታንብብ አትበለው ልል ፈልጌ ነው። ወደ point ኡ ግባ እሺ። መሳቅ ደግሞ ምን ችግር አለው? መሳቅ የደስታ ምንጭ ነው። ናቱዬ እሺ አሁን
እንዴ በጣም አትሳቁማ የሚለን ምናምን ከመጣ በቃ ይሄ ከባድ ችግር አለበት። እንዴ አብረን እንሳቅ ምናምን ነው የሚባለው። እንዴ ገና እያለ ምናምን ነው። እኔ አሁን እዚህ ጋር በዚህ መጠየቅ የምፈልገው ብዙ ጥያቄዎች አሉኝ። እኔ አሁን ታናሽ እንደመሆኔ born again እንደ ይቅርታ አድርግልኝ እና ማለት ነው አይደለ? አሁን አንተ አሁን እየሳቅ ነው፣ አየህ?
በቃ እኔ እኮ ያልቻልኳችሁ ምን እንደሆነ ንገር፣ በየንግግር ሁሉ ነቆራለሁ።
አይደለም ነቆራ አይደል እንዴ? እኔ እንደውም አንድ comment አየሁ በገዛ ጥርሳችን። እኔ አሁን በጣም እያገትከን ነው። የመጀመሪያው ነገር ማለት ነው።
በገዛ ጥርሳችን
እንዴ ታዲያ እውነታቸውን ነው እኮ።
ኪራይም ቢሆን መሳቅ ይቻላል። እኔ ምን አገባኝ? ጥርስ ቤት ሞልቷል። ተከራይቶም መሳቅ ይቻላል።
ይህ እውነት አስከፍተህናል born again የምር እኔ አሁን
Okay ላንብበው፣ ላንብበው ወዳጄ፣ ችግር የለም።
እስኪ ቪዲዮ ክፈታ born again አዲሱ መደበኛ ትርጉም። Born again ዳግም የተወለደ ሰው የሚል ስም ነው ያለ።
ትንሽ light እንትን ብሎኛል።
እስኪ ትንሽ ከታየን በቂ ነው። እስቲ
ቆየኛ እንዴ ወይ እንትኑን okay፣ አሁን ትንሽ ይታያል። ይታያል።
አይ no ቪዲዮን አላበራው።
Sorry, sorry, save አለ። Okay.
አዎ እሺ። እንትን ነው እንዴ ይሄ?
ኦ ይሄማ እንትን ትርጉም አይደለማ born again። ይሄ አዲሱ መደበኛ ትርጉም አይደለም። ይሄ ሀሳብ የገባህ አይደለ? በቃ ከሌለ ችግር የለው። ይሄ መጽሐፍ ቅዱሱ ነው። ትርጉሙም እንደሚል እንድታየው ራስህ ነበረ። በቃ ችግር የለውም። በቃ የለህም።
አየው መጽሐፉን ላሳይህ እንጂ።
አይ አዲሱ መደበኛ ትርጉም አወቅከው? ትርጉም ያለው ማለት ነው። ትርጉም ያለው ምንድን ነው የሚባለው?
Okay፣ እሺ፣ እሱን ካለ አምጣልኝ። እሺ፣ እኔ ደግሞ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ስትለኝ እኮ ነው።
አይ መጽሐፍ ቅዱሱ በመጽሐፍ ቅዱስ ደረጃ ሳይሆን anyways ችግር የለውም፣ ትርጉም ያለው ነበረ። ሰው ወንጌል እንደሚሰብኩ ልታሳየን ነበር የመጣው። ስለዚህ 7 ላይ ይኸው በሐዋርያት መካከል ስመጥሮች ለሆኑ
ይቺ ሴት የታሰረች ምን አድርጋ ነው ብለህ ነው? እግር አጥባ ነው ይመስላል?
አይደለም። By the way ሲያሳድዷቸው ክርስቲያኖችን ነው የሚያሳድዷቸው።
አይ አይደለም። ይሄ ከጳውሎስ ጋር የታሰረችው ሴት እግር በማጠቧ የ60 ዓመት አሮጊት ናት ብለህ ታስባለህ?
አይደለም፣ አይደለም። ለምሳሌ በኢየሩሳሌም ኧረ ቆይ ተረጋጋ።
ቆይ ቆይ፣ ዝም ብለህ አዎ በለኝ አንተ። የ60 ዓመት አሮጊት ናት ወይ?
እኔ እድሜዋ ችግር የለብኝም። እኔ ስለ እድሜዋ አላወራውክም።
መጽሐፍ ቅዱስ እድሜን መሰረት አድርጎ የሚናገር ይኸውልህ፣ ጢሞቴዎስ የተናገረው እድሜን መሰረት አድርጎ ተመዝግበው ያሉ ሴቶች ናቸው።
እሺ ቆይ አንዴ ልንገርህ። ለምሳሌ ክርስቲያኖችን ሲያሳድዷቸው፣ በዛ ጊዜ ክርስቲያኖችን ሲያስሯቸው፣ ሲገሏቸው ወንጌል ሰባኪያንን ብቻ ነው የሚገሏቸው የሚያስሯቸው? ንገረኝ።
ምንባቡን አላነበብከውም መሰለኝ እኔ።
አይ አይደለም፣ አይደለም። መጀመሪያ መልስልኝ።
በሐዋርያት መካከል ስመጥር የሆነች እንደሆነች ይናገራል።
ለምንድን ነው የጠየቁ? በሐዋርያት መካከል ስመጥር ምን ማለት ነው? ቅዱስ ዮሐንስ አፈወርቅ አይልም።
የታወቀች ወንጌል ሰባኪ ሐዋርያት ስመጥር እኮ ነው የሚለው።
አይልም፣ አይልም። ቅዱስ ዮሐንስ አፈወርቅ ራሱ ይሄንን ክፍል ሲተረጉመው among the apostle ነው የሚለው፣ በሐዋርያት ዘንድ የታወቀች ማለት ነው። ስመጥር ስመጥር ማለት በዚህ ታዋቂ ማለት ነው።
ምን ማለት ነው?
በቃ የሚታወቅ።
ምን እያደረገች ምን አድርጋ ነው? አንተ አሁን በምን ነው የምትታወቀው? ቲክቶክ ላይ አሁን ስለዚህ የምታገለግለው አገልግሎት ነው አይደለም የምትታወቀው?
በማገልገል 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 በማገልገል። አይ አይደለም፣ አይደለም።
ምን?
By the way ለምሳሌ በጎ ነገር የሚያደርግ በበጎነቱ ይታወቃል። ቤተክርስቲያኑ ውስጥ ደግሞ እንግዶችን በመቀበል መልካም በማድረግ ቆይ አንዴ አንዴ አንዴ፣ በማህበር መካከል ወንጌልን ሰበከች የሚል አንድምታ የለውም።
እንተው፣ ይሄን እንተው።
አዲሱ መደበኛም ደግሞ ምን እንደሚል እናየዋለን። Actually ግን አሁን አንተ ያመጣህልኝ እንዲሁ በቃ ስመጥር የሆነችው የታወቀችው ወንጌል ሰብካ ነው። ማን ያለህ? ወንጌል ሰበከ ብቻ ነው በሐዋርያት ዘንድ የሚታወቀው እንዴ? አይደለም። እሺ በበጎ የሚያገለግል ሁሉ በሐዋርያት ዘንድ ይታወቃል። ለምን አይታወቅም? እንደ ቤተ ክርስቲያን ማለት ነው። በእምነት የቀደመች ናት። አዎ በእምነት የቀደመች ናት። ሐዋርያው ቅዱስ ጳውሎስን 3000 ነፍሳት ይቀድሙታል። ምንም ይሄ ግልጽና ግልጽ ነገር ነው። ለምሳሌ ከ3000 ነፍሳት ሴትም አለ ወንድም አለ ህፃናትም አሉ። በቃ ይሄ ምንም እንትን አይደለም። አሁን አንተ የምታመጣልኝ በትዕዛዝ መልክ ወንጌልን ትስበክ የሚል አለ ሴት ልጅ?
ጾታን ይለያ እንዴ ወንጌል መስበክ ወዳጅ?
አዎ በጉባኤ መሀል ትስበክ የሚል አለ።
ጉባኤ የሚለው ያው እኔ አሁን አንተን አንድን ሰው አግኝታ ሴቷ ክርስቶስ ኢየሱስን የማዳን ትምህርት ብትነግረው ቆይ መናገር የለባትም ነው?
ትናገር፣ እሱ ትችላለች። በቤቷ ታስተምር ይላል። በቤቷ እኔ በማህበር ነው ያልኩት።
እኔ በጉባኤ እኮ አልኩ፣ በጉባኤ ይከለክላል አልኩ። Okay እሱንን እኔም በጉባኤ ተከልክሏል አልኩ።
በማህበር አዎ፣ በቃ በማህበር ከከለከለ በቤቷ ማስተማር ትችላለች።
ግን ሐዋርያት ላይ ያሉ ሴቶች ቆይ፣ እሺ
ወንበር ምናምን ዘርግታ ማስተማር ትችላለች።
እሺ አንተ አውራሽ በቃ ልቆይና ጊዜ ስትሰጠኝ
አዎ እኔ አወራለሁ። በቃ አንተ ምንም እየሰማ ስላልሆነ እኔ ላውራ። ወንበር ቆይ ቆይ፣ በነገርህ ላይ ግን born again እኛ ጋር ሴቶች መምህራን እንዳሉ ታውቃለህ?
ቀጥል፣ ቀጥል።
ኦርቶዶክስ ወንበር ዘርግተው የሚያስተምሩ በጉባኤ መሀል አይደለም ግን በአውደ ምሕረት ምናምን ሳይሆን ወንበር ዘርግተው የሚያስተምሩ ሊቅ ሊቅ የሆኑ መምህራን ሴቶች እንዳሉ ታውቃለህ?
አዎ።
እንደዛ ቤቷ ትችላለች።
አይ እሱንም አላወራህ ነበረ፣ ግን አንተ ቀድመህ ተናገር።
አይ ቤቷ ትችላለች። እንደዛ በቃ ቤታቸው ይችላሉ። ወንበር ዘርግተው ምናምን ይችላሉ ቤታቸው። በጉባኤ መሀል ግን አይችሉም። አሁን born again እናንተ ጋር ያለው ልምምድ በጉባኤ መሀል አጭር ቀሚስ አርጋ ጭራሽ ፀጉሯን ለቃ ምን ብላ በወንዶች መሀል ወንድ ላይ ስትሰለጥን እናያለን። ይሄ ደግሞ ቀጥታ ከሐዋርያው ቅዱስ ጳውሎስ ትምህርት ጋር የሚጋጭና የሚላተም ትምህርት ነው። መንፈስ ቅዱስ እንደሌለ ያስታውቃል። በቃ አሁን ትክክለኛው እውነተኛው መንፈስ እንደሌለ በሐሰተኛው መንፈስ እንደምትነዱ ያስታውቃል። እኔ ይሄን ግልጽ ነው። አይምሮ ያለው በቃ ማንም መረዳት ይችላል።
ኧረ መንፈስ ቅዱስ አትበል። ኦርቶዶክስ ቤተክርስቲያን መንፈስ ቅዱስ እንዳለ ታምናለች?
ግጥም።
አታምንም ወዳጅ። የመንፈስ ቅዱስ ስጦታዎችን በጭራሽ የትም ቦታ አትቀበልም። እሷም የለም።
አምጣ አምጣ አምጣ፣ ማስረጃ አምጣ። ወሬህን አልሰማም። አምጣ።
የመጽሐፍ ቅዱስ ስጦታዎችን ትቀበላለች?
አዎ ትቀበላለች።
Okay እሺ፣ ጥሩ፣ እንደሱ ጥሩ ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ አለ።
አንደኛ እንትን ማርቆስ ላይ 16ንም ያለው አለ።
አዎ ትቀበላለች። አዎ ምን ብላ እንደምትቀበል ልንገርህ ሁሉ መንፈስ ቅዱስ
አይ ዝም ብላ ምን ብላ አይደለም፣ ዝም ብለህ ትቀበላለች አለ፣ ትቀበላለች ነው መልሱ።
አዎ አልኩ። ስለምትቀበልማ መሰለኝ መጽሐፉን ጽፋ የሰጠች። የእኛ መጽሐፍ እኮ ነው የምታነበው እንጂ ትቀልዳለህ።
ኦርቶዶክስ የጻፈችው ኦርቶዶክስ አይሁድ ናት፣ ኦርቶዶክስ በቃ ሁሉ ናት፣ እስራኤላዊ ነን ትላላችሁ።
ሉተር እና እንትና ነው የጻፈልህ? ሉተር ነው የጻፈልህ? ቀኖን የሰጠ ሉተር ነው።
ሉተርን ፈልጋችሁ አናግሩት። እኔ ስለ ሉተር አላወራም።
ካልቪን ነው?
እኔ ጳውሎስ ኢትዮጵያዊ ነበረ ልትሉን ነው።
ቆይ ተረጋጋ፣ ተረጋጋ። Born again Born again። ቆይ አንዴ አንዴ አንዴ። ኦርቶዶክስ ሲባል ኢትዮጵያ ውስጥ ያለች ብቻ ነው እንደሚመስል born again? ይቅርታ ግን
ከግብፅ ነው። እናንተ እኮ አሁን ነው እኮ 100 ዓመት ሳይሞላችሁ ጳጳስ እንኳ ሳትሾሙ ሲያስተዳድረው የነበረውን መተህ አሁን እንደዚህ ትላለህ።
ስለ ጳጳስ አይደለም ያወራው። አንዴ አንዴ።
ኧረ
እሱ ማስረጃ ጠይቃለሁ፣ ግን እንደው ይቅርታ አድርግልኝ ይሄን ስለጠየቅኩ። ግብፅና ኢትዮጵያ ብቻ ነው ኦርቶዶክስ ያለ የሚመስላችሁ ጴንጤዎች? ኦርቶዶክስ ሲባል በቃ የግብፅና የኢትዮጵያ ብቻ ነው የሚመስላችሁ? እንደ ይቅርታ ግን አይደለማ። Mute ነህ፣ mute ነህ። እስቲ ንገረኝ፣ ኦርቶዶክስ ሲባል ኢትዮጵያና ግብፅ ብቻ ነው ያለችው ይህች ቤተክርስቲያን? Mute ነህ።
እኔ mute እያደረገ እንዴት ብዬ ልናገር?
Born again mute
እሺ ወደ ዋናው እንሂድ፣ ወደ ዋናው እንሂድ እና በመንፈስ ቅዱስ ስጦታዎች ላይ
ኧረ ስለዚህ ሲባል ዓለም አቀፍ ነው። ቆይ ቆይ። ስለዚህ ወደ ዋናው እንሂድ። እሺ። ስለዚህ ሴቶች አሁን ቀጥታ ጥያቄ ነው። እሺ ብጠይቅህ የእኛ ተወዳጅ born again ወንድም
የመንፈስ ቅዱስ ስጦታዎችን እንቀበላለን አለኝ አይደል?
ቆይ ቆይ፣ ወደዛ እንሄዳለን። ይሄን ጥያቄ መልስ፣ በዛው ትቀጥላለህ። አሁን ቀጥታ ነው የምጠይቅህ። ቀጥታ ስጠይቅህ ጴንጤዎች ጋር ከሐዋርያው ቅዱስ ጳውሎስ
እነሱን ትጠይቃቸዋለህ፣ ሲመጡ ትጠይቃቸዋለህ።
አንዴ ግሬስ mute አድርግ። ቆይ አንተ ጴንጤ ስለሆንክ ማለት ነው። ጴንጤ አይደለህም እንዴ? ወይ ካልሆንክ sorry በጣም።
እንዲሁ በጣም እኮ ነው አንዳንዴ በቃ fallacy ሰርተህ መከራና አይተሞት እኮ።
እሺ። ይኸውልህ፣ በፈገግታ ሁሉ የሚቀበለን አለ።
እኔ ወደ መጽሐፍ ቅዱስ ለምን አትሄድም?
ቆይ እኮ ጥያቄ ልጠይቅህ። ጴንጤዎች ጋር አውደ ምሕረት ላይ ሴቶች የሚሰብኩት ይሄ ቀጥታ ከእውነተኛው መንፈስ ነው ወይስ ከሐሰተኛው መንፈስ ነው?
የምን ሐሰተኛ መንፈስ?
ሌላ መንፈስ አለ?
ምንድን ነው ያ መንፈስ ምንድን ነው? እስቲ ንገረኝ። ሐሰተኛ
ከእውነት ያልሆነ ሐዋርያው ቅዱስ ጳውሎስ መንፈስን ሁሉ መርምሮ ያለው ለምንድን ነው? ሌላ መንፈስ አለ አይደል?
ምንድን ነው ንገረን።
ሐሰተኛው ከአጋንንት። እሺ።
Okay፣ ከአጋንንት ሊሆን ይችላል። ስለዚህ
ከአጋንንት ነው አይደለም? ጴንጤዎች ጋር
ትንቢት ነው የሚለው እሱ ስለ ትንቢት ነው የሚያወራው።
ተው ተው ተው።
ስለምን ነው የሚያወራው? እሱን መርምሩ የሚለው?
ቆይ እኔ ጥያቄ ነው የምጠይቅህ፣ እዛ አትለጠፍ።
እንዴ፣ አንተ ለምን እንደምትቀላቅል? ትንቢትን መርምሩ ነው የሚለው።
ማለት መንፈስን መርምሩ ነው። አንተ አይምሮ ማንበባችንም እንደ መንፈስን መርምሩ ነው ያለው። ትንቢትን መርምሩ ይላል።
እሱ እኮ መንፈስና እሱ እኮ የእግዚአብሔር መንፈስ ይናገረኛል ብለህ በትንቢት የሚነገር ካለ እሱን መርምሩ በመጽሐፍ ቅዱስ ዝም ብላችሁ አትቀበሉ ነው የሚለው።
ስለዚህ ሌላ መንፈስ አለ የለም? ሌላ መንፈስ አለ የለም?
እኔ እኮ እየነገርኩህ ነው እኮ።
አለ የለም?
ሌላ መንፈስ አለ፣ እርኩስ መንፈስ።
በቃ ካለ ጎበዝ። በቃ አሁን ጴንጤዎች ጋር ሴቶች መድረክ ላይ የወጡ ወንጌልን እንሰብካለን፣ ነብይ ነን፣ ወንጌልን እናስተምራለን እያሉ በማህበር የሚናገሩት ሴቶች አጭር ቀሚስ እያደረጉ ፀጉራቸውን እየለቀቁ ምናምን ቆይ አንዴ፣ ቆይ አንዴ።
ወይ ሴት ነብይ የለም እንዴ ወዳጅ? ሴት ነብይ የለም ወይ? መጽሐፍ ቅዱስ
በማህበር፣ ቆይ አንዴ፣ በማህበር በማህበር
አይ ተናገር እኮ ጠቀሰው። ሴት ነብይ የለም ወይ?
ልቤን አደረግከው። አንዴ ጥያቄ ላቅርብ፣ ከዛ ለምን ትጠይቀኛለህ?
አየ እንዴ
ከዛ ትጠይቀኛለህ። እሺ። ከዛ በማህበር ወጥተው እናስተምር፣ እንዲያውም አንዳንድ መምህራንን እንቀባ እያሉ ወንዶች መሃል የሚሰለጥኑ ሴቶች ጴንጤዎች ጋር አሉ። ይህ ከአጋንንት ነው ወይስ አይደለም?
Okay። ስለዚህ አሁን አንተ እንትን የምትለኝ ሴቶቹ በማህበር ላይ ተነስተው በማህበር ላይ አይሰልጥኑ ይላል መጽሐፍ ቅዱስ። ይሄን እኔም አይ ሴቶቹ ወጥተው መሰልጠን የለባቸው።
እኮ እኔ ጥያቄ ምንድን ነው? የእኔ ጥያቄ ምንድን ነው?
ቆይ እየነገርኩህ ነው እኮ ላውራ እንጂ ቆይ እኔ ሳወራ
ጥያቄ እንድገብልኝ መጀመሪያ።
እኮ ሳወራ መልሱን አልመለስክልኝም ለምን አትልም?
አይ መጀመሪያ ጥያቄን ያገኘው አልመሰለኝም፣ ተጠራጠርኩ።
አግኝቻለሁ፣ ችግር የለም ሰምቻለሁ።
እስቲ ንገረኝ፣ እስቲ ንገረኝ፣ ጥያቄ ንገረኝ።
እንዴ ጥያቄ ይኸውልህ፣ በጥያቄ እያልህ እኮ ጊዜን ለመብላት ፈልገህ ስለሆነ ይሄ አጋንንታዊ ነው ወይስ አይደለም ብለህ ንገረኝ።
ምኑ?
ይሄንን ተናገር ነው አይደል የምትለው?
ምኑ ነው አጋንንታዊ?
ሴቶቹ በጉባኤ ካስተማሩ አጋንንታዊ ነው በለኝ ነው የምትለኝ።
አዎ፣ እሺ፣ አዎ ወይ አይ በለኝ። በቃ መልሱ ደግሞ ይሄ ነው።
Okay፣ አጋንንታዊ ነው የሚል የተጻፈ መጽሐፍ ቅዱስ ላይ አጋንንታዊ ነው የሚል የለም። አንደኛ ሴቶች ቆይ እንጂ እንዴ ለምን ትስቃለህ? ቆይ።
ከሐዋርያው ቅዱስ ጳውሎስ ተቃራኒ የሆነ አጋንንታዊ ነው አይደለም?
አትሳቅ። ቅድም ሴቷን ስነግርህ አሮጊት ናት ብለህ ሌላ አውርተህ መሄድ። ይህቺ ዩሊያ የምትባለዋ ሴት ከሐዋርያት ጋር የተመሰከረላት አብራ የታሰረች አገልጋይ እንደሆነች መጽሐፍ ቅዱስ ይናገራል።
እኔ የጠየቅኩህ መልስልኝ። ቆይ አሁን ጴንጤዎች
እሷን አሁን እሷ ያደረገችው አጋንንታዊ ነው ብለህ ካልኸኝ አይደለም። መጽሐፍ ቅዱስ በየአውዱ ይፈታን። ጳውሎስ የተናገረበት የራሱ አውድ አለው።
አይ በቃ ስለሷ ሳይሆን ያወራው አሁን ጁሊያንንም ያቺ ቅምጥሏንም ሴት ተዋት። አሁን ትንሽ ተጽዕኖ አሳደሩበት።
እቺ ሴት ምንድናት? ከሐዋርያት ጋር በሐዋርያት ደረጃ ሆና ያለች ሴት ምንድናት? አጋንንታዊ ናት?
ቆይ እሺ፣ እነሱን ወደ ጎን እናድርግና የኔ ጥያቄ
ለምን ነው ጎን የምታደርጋቸው? አንተ የምትፈልገውን part ቆርጠህ ለማውራት ነው የፈለግከው?
አይደል፣ አይደል፣ እንደዛ አይደል።
ታዲያ ይቺ ሴት በሐዋርያት የተመሰከረ
ኧረ ይቺ ሴት ተዋት፣ እቺ ሴት እቺ የጸደቀች ሰው ተዋት። እሷን አይደለም እያወራሁ ያለሁት እኔ አሁን ያልጸደቁትን ነው እያወራ ያለው። ስላልጸደቁት ነው እያወራ ያለሁት።
በቃ የአንተን ይኸውልህ የአንተን አስተምሮ ከመጽሐፍ ቅዱስ ጋር ለመስፋት ፈልገህ ከሆነ በደንብ አሰፈው።
አይደለም አይደለም። Born again እሺ፣ አንዴ አሁን እታች ላሉትም ምናምን ኧረ ምንድን ነው ምናምን እያሉ ስለሆነ የኔ ጥያቄ እሱ የጸደቀች ሰው ናት። እሺ የዳነች ሰው ናት። ድነቷን የፈጸመች ሰው ናት። አሁን እኔ ገና መዳን ጋር ያልደረሱትን ጴንጤዎች ስለሆነ የጠየቅኩ አሁን መጽሐፍ ቅዱሱን ያዝ እናድርገውና
አንተ እኮ ደረጃ ውጭ አይደለህም። ቆይ ደረጃ እያወጣህ ከኔ ጸድቀዋል።
አዎ በቅዱስ ጳውሎስ ትምህርት ግጥም አድርጌ ነው ማወጣ። አሁን የምጠይቅ ጥያቄ ከቅዱስ ጳውሎስ ትምህርት ውጪ፣ ከቅዱስ ጳውሎስ ትምህርት ካስተማረው ትምህርት ውጪ ያለ የተረገመ ነው አይደለም? ነው አይደለም?
በጣም ወንጌል መስበክ አሁን ዛሬ የተረገመ ነው ልታሰኙ ለህ ነው። አንተ አሁን ሴቶቹ ወንጌል ከሰበኩ አጋንንታዊ ነው በለኝና መጥቆራን ቅድስና ብዬ ልቀበልልህ ነው የምትፈልግ አንተ።
አይደል? እኔ አላልኩም። አይደለም። እኔ ጠየቅኩ። ቆይ አንዴ mute አድርግ። ዘለሱ ላይ ነው ሌላ አቅም የለህማ። እሺ አጋንንታዊ ነው የተረገመ ነው የተረገመ ነው አይደለም?
እዚህ ጋር ያለው ይኸውልህ፣ አጋንንታዊ ካል ሮሜ 16 ያሉትን ሴቶች አጋንንት ናቸው በልና ቀጥለህ ከዚያ ጋር ሂድ።
ፖስተር እኮ መጀመሪያ ሴቶች
ሮሜ 16 ያሉ ሴቶች ምንድን ናቸው?
እሺ አሁን በቃ serious ስለሆንብህ ነው። እሺ አሁን serious ትንሽ እንትን ካለን serious ስለሆንብህ ነው።
አሁን serious በጣም parallel ም serious ም ሁን።
እሺ አሁን የምጠይቀህ ጥያቄ ምንድን ነው? የምጠይቀህ ጥያቄ ከቅዱስ ጳውሎስ ትምህርት ውጪ የሚሰብክ የተረገመ ነው አይደለም?
Okay የተረገመ ከሆነማ መጀመሪያ የምትረገሙ እናንተ ነበራችሁ።
ከቅዱስ ጳውሎስ ትምህርት ውጪ የሚሰብክ የተረገመ ነው አይደለም?
እሱ ከሰበከው ወንጌል የተለየ የሚሰብክ እኔም ብሆን እኛም ብንሆን መልአክም ቢሆን የተረገመ ይሁን ይላል።
ስለዚህ እሱ የሰበከው ስብከት በማህበር ዝም ትበል ነው ሴት ልጅ። ከዛ ውጪ በማህበር የሚሰብኩ የተረገሙ ናቸው አይደሉም?
ተቀበልኩህ፣ እሱን ተቀበልኩህና ወንጌል
የተረገሙ ናቸው አይደሉም? በቃ መልስ መልስ። ወንጌል ወንጌል አትበልብኝ። መልስ ብቻ መልስልኝ። የተረገሙ ናቸው አይደሉም? ጴንጤዎች አሁን ከእሱ ትምህርት ተቃራኒ ነው የሚሰብኩት። የተረገሙ ናቸው አይደሉም?
ለምን ነው ቆይ mute የምታደርገኝ? Mute እያደረግህ ነው እንዲህ ማውራት?
መልስ ብቻ መዳረቅ አልፈልግም። አሁን በቃ ቀልዱ ቀልድ ጨረስን። ስለዚህ ከቅዱስ ጳውሎስ ትምህርት ተቃራኒ ነው የሚሰብኩት አይደለም?
ከቅዱስ ጳውሎስ ከሰበከው ውጪ የተለየ ከሰበኩ የተረገሙ ናቸው።
አዎ ሰበኩ። ይኸው ሴት ልጅ ማስተማር ትችላለች በማህበር አሉ። የተለየ ትምህርት ነው ይሄ። የተረገሙ ናቸው አይደሉም?
በምን አውድ ነው እሱን ያዘዛቸው?
በምንም አውድ አይደለም። በቃ በማህበር ዝም ትበላለህ፣ እነሱ በማህበር ዝም አትበላለ።
ይህችንን ሮሜ ያለችውን ሴት ጳውሎስ ነው የጻፈው እኮ በአንድ እጁ።
እና ሮሜ ያለችው ሴት በማህበር አስተምራለች የሚል አለ?
ሮሜ ያሉትን ሴቶችን የተረገሙ ናቸው ማለቱ ነው።
አስተምረዋል የሚል አለ ወይ?
እቺ ቢሆን በሐዋርያት መካከል ስመጥር የሆኑ አብረው የታሰሩ ስለ ወንጌል ቀድማ ያመነች ሴት ምን ዳቦ ጋግራ ነው ይላል።
እና
እንዲህ እዚህ ጋር
ምን ይላል? ምን አድርጋ ነው ስመጥር የሆነችው? አለ?
የታሰረችው እግር አጥባ ነው ይላል።
እኮ ምን አርጋ ነው?
ከኛ ጋር መከራ የተቀበለች ሴት ናት።
ምን አርጋ ነው የታሰረችው? እኮ ምን አርጋ?
ይቺ ሴት አገልጋይ የሆነች ክርስቶስ ኢየሱስ ወንጌል የታሰረች ሴት ናት።
ምን አርጋ? ምን አርጋ ነው ይላል።
እኔ እኮ ምልህ እሱነን ነው እኮ፣ ምን እግር አጥባን የታሰረች ብለህ ልትለኝ ነው እኮ። 60 ዓመት የሚለውን አምጥተህ ከዚህ ጋር ለመስፋት ነው እኮ የፈለግከው።
ጅላንፎ ምን እንደሚል እንኳን ሳታውቅ ነው እንዲህ ዝም ብለህ የምታወራው። በቃ mute አድርገው፣ mute አድርገው፣ በቃ mute አድርገው።
በስራ እንጸድቃለን። ስድብ ነው ደግሞ መጨረሻው።
ሂድ። ግሬስ እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እ እ?
ከየት ቤተ እምነት ነው?
I am Protestant።
ጴንጤ ነህ?
እንክት አድርጌ በደንብ።
እሰይ እሰይ እሰይ፣ እንኳን መጣህ። ቅዱስ ጳውሎስ ሴት ልጅ በጉባኤ ዝም ትበል ይላል፣ በማህበር ዝም ትበል ይላል፣ አታስተምር ይላል። እ?
እሺ።
እናንተ ጋር ደግሞ ሴት ልጅ ታስተምራለች። አ?
አንተ ከተጃጃልክ ከበለጠች ልታስተምር ትችላለች።
እስኪ ጥቅስ አለ እንደዛ የሚል ወንድም?
ጠቅላይ ሚኒስትርም ልትሆን ትችላለች ከበለጠች።
እሺ፣ እስቲ ጥቅስ አለ?
አይ፣ ጥቅስ ብቻ ምን ይሰራል? ተግባር ነው እንጂ።
ከራስማ ከራስ
ተግባር ነው ዋናው።
ከራስ መጨመር ነው በል።
ተግባር ነው አልኩ። በተግባር ከበለጠችህ ጠቅላይ ሚኒስትርም ልትሆን ትችላለች።
አይደለ? ጠቅላይ
አንተ ጅላንፎ ከሆንክ፣ የመነኩሴ መንፈስ የሚያጠቃ ከሆነ አንተ ከበለጠችህ የሀገር መሪም ልትሆን ትችላለች እንደ ትራምፕ።
አደለ? ስለዚህ መጽሐፉ እንደሚለው ሳይሆን የራስን መጨመር ግድ ነው ማለት ነው አይደል?
አይ፣ ተግባር ነው እባክህ ዋናው። ከበለጠችህ የሀገር መሪም ልትሆን ትችላለች።
የት አባት ጥቅስ ምንም አያደርግም።
አንተ እዛ ጫካ ገብተህ መነኩሴ ሁን። መቁጠሪያን እየቆጠርክ እዛ ተጃጃል።
ጥቅስ ምን ይሰራል በለኝ። ያ የት አባት
ተግባር ነው። አንተ እዛ እየሰከርክ ትንባሆህን እያጨስክ
በጣም አሪፍ። በቃ እስቲ ደግሞ እስቲ ብርሃን ምን አለ ይላል ላውራውና ልመለስ።
ቁጠር አንተ እዛ።
እሺ ወደ አንተ።
ቻው።
I think በጣም የሚረብሽ ድምፅ አለ። ያው ውይ ለምን ወረድክ? ብርሃን ባሳታብተ ባሳታብተ ብርሃን እንዴት
ወይ ትንሽ ወይ ናቴ ትንሽ ደቂቃ ናት ያለችኝ፣ አንድ 10 ደቂቃ ብቆይ።
እሺ ችግር it's okay, it's okay። ፕሮቴስታንት ነህ?
አዎ፣ ሙሉ ወንጌል።
አሁን ወንድሜ ያለው ነገር ትክክል ነው። መጽሐፍ ቅዱስ ጥቅስ ምን ይሰራል ምናምን ያለው ትክክል ነው።
ልጁ አነጋገሩም ደስ አላለኝም። የኔ የፕሮቴስታንት በጣም ትዕግስት ያለው ሰላማዊ ሰው ነው እንጂ እንደዚህ ያለ ተሳዳቢ ልጅ
አይ አነጋገር እሱ ችግር የለውም።
ትክክል አይደለም።
አነጋገር እንኳን ችግር ያው በዛ አንገምተውም ግን
እንትኑን ሴቶች በማህበር ዝም ሴቶች በማህበር ዝም ይበሉ ያለውን ነው።
አይደለም። አሁን ምን አልኩት? ሴት ልጅ አታስተምር ብሏል፣ እንድታስተምር አልፈቅድ ብሏል ሐዋርያው ቅዱስ ጳውሎስ በጉባኤ ማህበር ማነው በጉባኤ መሀል ወይ ደግሞ በማህበር መሀል ማለት ነው። በወንድ ልጅ ላይ እንድሰለጥን አልፈልግም ምናምን ብሏል። እና ከዚህ ተቃራኒ ታስተምራላችሁ ስለው አይ ጥቅስ ብቻ ምን ያደርጋል አለኝ። ይሄ ትክክል ነው?
ኧረ ወንድሜ እኔ መጽሐፍ ቅዱስ የሚለውን ነው ማምን የምቀበልም እሱንን ነው።
ያው follow አድርገውና በውስጥ ምናምን ምከረው። Anyways እሺ፣ ሙሉ ወንጌል ነህ አይደል?
አዎ።
ሐዋርያው ቅዱስ ጳውሎስ በጉባኤ በማህበር መሃል ወይ ደግሞ በጉባኤ ሴት ልጅ አታስተምር ይላል።
አዎ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ቃል በቃል እንደሱ ብሎ ተቀምጧል። ጢሞቴዎስ ላይም አለ። ስለዚህ እህቶቻችንም አንዳንድ እህቶቻችን የእግዚአብሔርን ቃል ተቀብለው ሰምተው እንደዚያ ያደርጋሉ። እኔም ማምነው ይህንን ነው። ከመጽሐፍ ውጭ የሚሆኑ ነገሮችን አልቀበልም። እኔ ወንድሜ doctrine ሳይሆን የምቀበለው መጽሐፍ ነው የምቀበለው እኔ።
Doctrine አልቀበልም ማለት አልገባኝም።
Doctrine እንደነዚህ ከዚህ ከመጽሐፍ ውጭ የሆነ አስተምሮ ወይም ደግሞ ሌላ ነገር
Okay፣ ከመጽሐፍ ቅዱስ ውጭ የሆነ
አልቀበልም። መጽሐፍ ቅዱሳዊ የሆኑ መጽሐፎችን ግን አዋልድም ቢሆኑ፣ ለምሳሌ ኦርቶዶክስ ቤተ ክርስቲያን ያሉ በጣም ደስ ደስ የሚሉ መጽሐፍ ቅዱሳዊ የሆኑ የያሬድ ዜማዎችን በደንብ አድርጌ ነው የምቀበላቸው። የሚገርምህ ነገር እንደገና ደግሞ the first century fathers የሚባሉትን እነዚህ እነ አትናቴዎስ፣ እነ ቄርሎስ፣ እነ ጎርጎሪዎስ፣ እነ ዮሐንስ አፈወርቅ የጻፉትን ሁሉ በደንብ አድርጌ ነው የምቀበለው። ከመጽሐፍ ቅዱስ ጋር የሚጋጭ ብቻ ነው ማልቀበለው እኔ።
Okay፣ አሁን ቅዱስ ቄርሎስን ምናምን እንደዚህ ትቀበላለህ። በጣም አሪፍ ነው። የሆነ ጥሩ ነገር ነው ያየሁብህ። ማለት አሪፍ ነው።
ቀላል እቀበላለሁ ወንድሜ። የሚገርምህ ነገር ቄርሎስ ማለት ንስጥሮስን አውግዞ በኤፌሶን ጉባኤ
ይቅርታ፣ ቆይ አንዴ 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 ብርሃን፣ ቄርሎስ ሳይሆን ቅዱስ ቄርሎስ እያለን
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ይቅርታ፣ በጣም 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 በጣም።
እሺ።
እና ቅዱስ ቄርሎስ የሚገርምህ ነገር በኤፌሶን ጉባኤ 200 ሊቃነ ጳጳሳት በተሰበሰቡበት ያንን ቀበሮ ወይም ደግሞ ንስጥሮስ የሚባለውን አውግዞ ሁለት ባህሪ ሁለት አካል ሁለት ባህሪ ያለውን ያወገዘ ስለሆነ እንደነሱ ያሉትን አባቶች ካልተቀበሉ ምን አስተምሮ ሊሆን ይችላል?
እስኪ የሆነ ጥያቄ ልጠይቅህ። ክርስቶስ ስንት ባህሪ ነው ያለው?
አረ ወንድሜ፣ አንድ አካል አንድ ባህሪ ብቻ ነው ያለው፣ ሌላ ነገር የለውም።
ሙሉ ወንጌል ግን ሁለት ባህሪ እኮ ብላ ነው የምታምነው።
ቅድም ነገርኩህ እኮ፣ ቅድም ነገርኩህ።
እኮ ታዲያ ያ ማለት ይኸውልህ ምን መሰለህ ብርሃን፣ ሙሉ ወንጌል ያላችሁት ለምሳሌ 1000ም ሁኑ 2000ም ሁኑ በቅዱስ ቄርሎስ አናቴማ ድባቅ ትመታላችሁ፣ ተወግዛችኋል። በቅዱስ ቄርሎስ አንተን ይቅርታ፣ አንተ እንኳን like
እኔን ይፍቱኝ፣ እኔን ይፍቱኝ፣ እኔን ይፍቱኝ።
አመለካከቱ ወደዚህ ነው፣ ጥሩ ነው። እግዚአብሔር እግዚአብሔር ይርዳ።
ይፍቱኝ፣ ይፍቱኝ።
ግን ሙሉ ሰው ለምን ሙሉ ወንጌል ትቆያለህ?
ይፍቱኝ፣ ይፍቱኝ። እኔን ቆይ፣ ቆይ፣ ቆይ።
Okay፣ ሁለተኛ ጥያቄ ልጠይቅህ። የመጀመሪያው
ናታኒ ቆይ አንዴ፣ ኧረ ቆይ ናታኔ ናታኔ ቆይ አንዴ።
አይ ጥሩ ጥሩ ላይ ስለሆንክ፣ I think ከዚህ በፊት አውርተናል መሰለኝ፣ ግን ጥሩ ላይ ስለሆንክ በጣም አሪፍ ነው። ጎበዝ በርታ። ግን ደግሞ ጥያቄ ልጠይቅህ በቀላል ማለት ነው። ለምሳሌ
እየቸኮልኩ እሺ።
First apostolic fathers ን ወይም ደግሞ ሐዋርያን አበው የሚባሉትን፣ ያው አትናቴዎስ ባይሆንም ግን ይሄ ችግር የለም ዳዕጸ ልሳን ነው፣ እቀበላለሁ ብለኸኛል። እነ ፖሊካርፕን ምናምን እቀበላለሁ ብለኸኛል። አሁን በሁሉም በወጥነት ጥምቀት ለድህነት እንደሆነ፣ for regeneration፣ ቅዱስ ቄርሎስ ዮሐንስ ማነው ሮሜ 6ን ራሱ comment ሲያደርግ for regeneration ብሎ ነው comment ያደረገው እና ለዳግም ልደት ጥምቀት እንደሆነ፣ ቅዱስ ቁርባን አማናዊ የጌታ ስጋና ደም እንደሆነ ምናምን ያምናሉ። አንተ ግን ለምን ይህን አታምንም ታዲያ የምትቀበላቸው ከሆነ?
Thank you, thank you። ቅድም እንዳልኩህ ሰፋ ያለ ጊዜ የሚፈልጉ ናቸው እነዚህ ቅዱስ ቁርባንና ጥምቀት። እንዳልከው እነዚህ አሁን ያልኩህ ሰዎቹ ሁነው ቀጣይ የመጡትም አባቶች በተለይ ከ325 በኋላ የመጡ በጣም በሳል በሳል የሆኑ አባቶች የተናገሩትን የምቀበል ሁኜ ጥምቀትን በተመለከተ ግን የደም ሊስተሰረይ የሚገባው ደምን የሚያስተሰርይ ማነው ኃጢአትን የሚያስተሰርይ ደም ስለሆነ በደም ያለ ደም ደግሞ ስርየት ስለሌለ ከዚህ ጋራ የምንነጋገረው ሰፋ ያለ ጊዜ ይኖረናል እንጂ የአባቶችን አነጋገር ትምህርት የምቀበለው ነው። ግን አሁን
ለምሳሌ ቆይ ቆይ፣ ለምሳሌ ንስሐ ኃጢአትን ያስተሰርያል። በንስሐ ኃጢአታችን ይታጠባል። እኛ ንስሐ ስንገባ።
ንስሐ ወደ ክርስቶስ ለመግባት የምንሄድበት ልክ ዮሐንስ መጥምቁ ዮሐንስ የንስሐ ጥምቀት እያጠመቀ እንደመጣው መንገድ ጠራጊ ክርስቶስን ስንቀበል ንስሐ ገብተን የምንቀበለው ነገር ከሆነ እሱኛው ኃጢአትን የሚያስተሰርይ አይደለም። እሱኛው
አይደለም። ክርስቶስ ይኸውልህ፣ ቆይ አሁን የዮሐንስ ጥምቀት ምናምን የለም። እሺ፣ የዮሐንስ የንስሐ ጥምቀት ምናምን እሱኛውን አይደለም እያልኩ ያለሁት። አሁን ንስሐ ትገባለህ አትገባም በህይወት?
ከምን በኋላ? ከክርስቶስን ከመቀበሌ በፊት ነው በኋላ?
አሁን ክርስቶስን በክርስቶስ ታምናለህ? አሁና
በክርስቶስ አምኜ ድኛለሁ ወንድሜ።
እኮ ንስሐ ትገባለህ አትገባም?
ድኜ ኃጢአት ካልሰራሁ ለምን እገባለሁኝ?
ኃጢአት የለብንም ቢል ራሱን ያስታል ይላል እንደ ዮሐንስ መልእክት ምዕራፍ 1 ላይ ሞኝ ነው ይላል።
እውነት ነው።
ስለዚህ ኃጢአት ትሰራለህ አትሰራም?
በራሴ ሳይሆን የዳንሁትኝ ኃጢአት አልሰራም።
አይ በምን ዳንክ አላልኩም። ኃጢአት ትሰራለህ አትሰራም?
አይ እሱን ልነግርህ እኮ ነው። እሱ ቃል የሚናገረው ከአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደምም ከኃጢአት ሁሉ ያነጻል ካለ በኋላ ነው እሱን ቃል የተናገረው አይደለም?
አይደለም። እኔ የጠየቅኩህን አልመለስክልኝም።
No. No. አይደለም።
አሁን ንስሐ ትገባለህ አትገባም? ቆይ ቆይ ቆይ፣ ችግር የለውም።
ከአውዱ ጋር ከአውዱ ጋር የጠቀሰው ይኸውልህ
ከክርስቶስ በቃ አንዴ ያለ ክርስቶስ ደም መንጻት የለም። ደም ሳይፈስ
ናቲ፣ እየተደማመጥን ጊዜ የለኝ። ቅድም እንዳልሁህ አሁን 8 ሰዓት
እኔ እኮ በተመሳሳይ ነገር እኮ ኧረ ቆይ አንዴ ብርሃን ጥሩ መተህ መተህ ተው እንጂ ጥሩ ሰው አይደለህ እንዴ? በቃ የጠየቅኩህን ብቻ መልስልኝ። ንስሐ ትገባለህ አትገባም?
ሰዓት የለኝም። አዳምጠኝ ቆይ እየተደማመጥን
ንስሐ ትገባለህ አትገባም? አንዴ ንስሐ ትገባለህ አትገባም?
ኃጢአት ካልሰራሁ በፍጹም አልገባም።
ኃጢአት ትሰራለህ አትሰራም? እሺ።
በጣም ጥሩ። ኃጢአትን በተመለከተ ደግሞ የሰራሁትን ኃጢአት በሙሉ በጌታዬና በመድኃኒቴ በኢየሱስ ክርስቶስ ደም ታጥቦ አሁን በዚያ ውስጥ ነው ያለሁት። ከወደቅሁ ግን ልክ እንደዚያኛው ልጅ ተመልሶ እንደመጣው ልጅ መመለሴ ምንም አይቀርም። ምክንያትስ እርስ በርሳችሁ ተናዘዙ ይላል።
እኮ ኃጢአት ከሰራ ንስሐ ትገባለህ አትገባም?
መናዘዝና ንስሐ መግባት ይለያያሉ።
እሺ ዮሐንስ ማነው ሮሜ መልእክት ምዕራፍ 2:4 ላይ ንስሐ በማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በራስህ ላይ ቁጣ ታከማቻለህ የሚለው ስለ ንስሐ ነው የሚያወራው አይደለም?
እሱኛው ንስሐ ደግሞ በጌታ ላልሆኑት ነው። በጌታ ላልሆኑት ነው። በጌታ የሆኑቱ ንስሐ ገብተው ወደ ጌታ ይመጣሉ።
በኢየሱስ
ጌታችንና መድኃኒታችን ኢየሱስ ክርስቶስን ከተቀበሉ በኋላ ደግሞ ለሚሰሩት ኃጢአት እርስ በርሳቸው ተናዘው ምን ብለው ወደ አምላካቸው ሲመለሱ፣ ወደ አባታቸው ሲመለሱ አባታቸው ሩህሩህ አምላክ ስለሆነ ይቀበላቸዋል የሚል እምነት ነው ያለኝ። ከይቅርታ ጋር በኋላ ልመለስ። ስራ በጣም
አቦካሁ መጨረሻ ላይ ጥሩ መተመተ
ደቂቃ የማያሳልፍ ስራ ስለሌለኝ ነው። ይቅርታ ይቅርታ በጣም።
ተመለስ። ችግር የለም ተመለስ። ጥሩ መተሽ መተሽ አቦካሹ ፓፓ እዲ እዮባ ይላል። እዮባ እዮባ
አቦካ ዋልክ።
እንዴ?
Peace ነው። እንዴት ናችሁ?
አባቶች ይቀበላሉ ምናምን ብሎ መጥቶ ከዛ ለምንድን ነው ይሄኛውን የጠቀስኩት?
ሰላም ብያለሁ ሁላችሁ ነው።
እዮባ አሁን ንስሐን ለምን አመጣው መሰለ? ጥምቀት የኃጢአት ስርየት አይሰጥም ምናምን ይላሉ አንዳንዶቹ ማለት ነው። ወይም ደግሞ ኃጢአት አይታጠብም እንደው ደሙ ነው ምናምን ይላሉ። ንስሐስ? ንስሐም አንድ ምስጢር ነው አደለ? የኃጢአት ይቅርታን የምናገኝበት አይደል? እዮባ ንስሐ አንደኛው ምስጢር ነው። ለምሳሌ ንስሐ ስንገባ፣ ስንጸጸት፣ ስንመለስ፣ ስንናዘዝ እርስ በርስ የኃጢአት ስርየት እናገኛለን። Still በደሙ ነው የምንታጠበው፣ ግን የኃጢአት ስርየት የምናገኝበት sacrament ነው አንደኛው ንስሐ ማለት by the way። ልክ እንደዛው ደግሞ የኃጢአት ስርየት የምናገኝበት ምስጢር ነው ጥምቀት። ጥምቀት okay፣ በንስሐ የኃጢአት ስርየት ይገኛል ብለው ነው የሚያምኑት ፕሮቴስታንቶች።
By the way እሱን ናቱ ጥምቀት ላይ ለምሳሌ የሐዋርያት ስራ 2ንም ስጠቅስላቸው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በጌታ በኢየሱስ ክርስቶስ ስም ተጠመቁ የሚለው ሲጠቀስላቸው ምን ያደርጋሉ? አይ የኃጢአት ስርየቱ የሚገናኘው ከጥምቀቱ ጋር ሳይሆን ከንስሐው ጋር ነው ይላሉ። አንዳንዶቹ ደግሞ አይ ከስሙ ጋር ነው ይላሉ። So ጥምቀትን ለመቃወም ይጠቀሙታል። የምርም ግን አያምኑበትም።
ትክክል። Yeah፣ እንደገና ደግሞ እስቲ የሆነ ሀሳብ ስጥበት። ዛሬ ትንሽ ፈታ እያልን ነበር ከነ ቦርዳጌን ጋር እና ሮሜ 16 ላይ በሐዋርያት ዘንድ ስመጥር የሆነች አለች ይላል እና ስመጥር የሆነችው ወንጌል ሰብካ ነው ይላል ኢዮባ። እስቲ በማህበር አስተምራ ነው ይላል። እስቲ ይሄን ሰው ምን ትለዋለህ? ዳግም ትወለድ ትለዋለህ ወይስ
ስሙን ሁነው ነው እንጂ በስም ውጣ።
ያው መጥቷል። ቆይ ላስገባልህ በጌታ ቆይ ና ግባ ቦርናጌ እስቲ ና። አንተ የተወደድክ ና።
ኧረ እዛው እንደጀመርክ ጨርስ አንተ ከሱ ጋር።
ኧረ በጌታ አዋር በጌታ ቆይ አንዴ አዋር ትንሽ ለመሆኑ
ናታኒም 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 ወይኔ አይባልም፣ አቤት በል።
ወይ ይቅርታ፣ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ቅድም ሴት ልጅ በማህበር ፊት አታስተምር የሚል ቃል ጳውሎስ ተናግሯል እና አንድ ቦታ ሳነብ እንዳይጋጭብኝ ብዬ እንድታስረዳኝ ፈልጌ ነበር።
እሺ እኮ ንገረኝ።
ቲቶ ምዕራፍ 2 ላይ
እሺ
ታስተምር ደግሞ ይላል። እስቲ ይኸው።
ቲቶ 2 ስንት?
ምዕራፍ 2 ከ1 ጀምረህ ብታነበው ይመጣል።
ቲቶ 2:1።
እስቲ ዝም ብለህ ከ1 ጀምሮ።
ዝናብ
አሮጊትና ሴቶችም አሮጊትና ሴቶችም ቅዱስ ወደ የሆነውን ተግባር ያከናውኑ፣ በጎ የሆነውን ትምህርትም ያስተምሩ ይላል።
እ እኮ እሺ፣ ቆይ ቆይ፣ አይ ቆይ ቆይ፣ አንተ ግን ህይወት ቆይ፣ አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። ከዛ ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጥራት ጤናሞች እንዲሆኑ ምከራቸው አለ። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ ይላል እና በማህበር ያስተምሩ ይላል።
በጎ የሆነውን ነገር የት ያስተምሩ ነው የሚለው?
ቤታቸው ማስተማር ይችላሉ።
አስረዳኝ አንተ።
ያ ቤታቸው ማስተማር ይችላሉ ለልጆቻቸው።
Okay፣ እንደዛ ነው አውዱ።
አዎ፣ ለልጆ በማህበር አታስተምርም ካለ አሜን ብለህ ተቀበል። ከቅዱስ ጳውሎስ ጠላት አትሁን።
አስረዳኝ ነው። እኔ የቅዱስ ጳውሎስ ጠላት አልሆንም።
በቃ ቅዱስ
ማን እንደሆነ ስለማውቀው አያሳስብም።
ታውቀዋለህ። በቃ ካወቀው ቅዱስ ጳውሎስ የቅዱስ ጳውሎስ ጠላት በጉባኤ መሀል በወንድ የሚሰለጥኑት ናቸው አይደሉም?
ናቱ ቀጥሎ ያለውን አነበው፣ እዛው ላይ መልሶ አለ እኮ። ቀጥሎ ያለውን አነበው።
እኔ ደግሞ ሚልኪያስ ላይ ደግሞ መንፈሴ
ቆይ አንዴ ፍሪደም።
እሺ ቆይ
ፍሪደም
በሴትና በወንዱ ላይ አፈሳለሁ ትንቢትም ይናገራሉ ይላል።
ፍሪደም አንዴ። አይሰማም?
እሺ ይሰማል።
ይጨርሳል ወይስ መከራከሪያ አይደለም፣ እንድታስረዳኝ ነው።
ኧረ ጌታ፣ እሱ ለምንድን ነው የማይሰማው?
እሺ።
አንተ ሰምተህ
ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሐን፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው ይላል።
ቤት የሚሰሩ ይላል።
ያ
በቤት plus ደግሞ በህይወት የሚኖር ትምህርት እንጂ በጉባኤ መካከል የሚሆን አይደለም።
በቤት በቤት
ሙሉ ዝርዝሩ እንዴት ነው? በህይወታቸው የሚያስተምሩ እንዲሆኑ ነው። በአደባባይ ቆመው የሚሰብኩ ሳይሆን በህይወታቸው የሚያስተምሩ፣ ለባሎቻቸው የሚታዘዙ፣ የእግዚአብሔር ቃል እንዳይነቀፍ በህይወት ምስክር መሆን የሚችሉ ነው። እና ሴት ልጅ በቃ ማስተማር ብትፈልግ ቤቷ ውስጥ ከቤተሰቦቿ ጋር ያላትን እውቀት የክርስትና ትምህርት share ትደራረጋለች እንጂ በአደባባይ በአውደ ምሕረት ቆማ አትሰብክም። በቃ ጳውሎስ አትስበክ በአደባባይ አለ። አለቀ። በማህበር መካከል ዝም ትበል ነው ያለው። በማህበር መካከል ዝም ትላለች የሚለው የጳውሎስን ትቀበላለህ እንጂ እሱን የሚጻረርልህ የሚመስል ጥቅስ አትፈልግም። ይሄ ክርስቲያናዊ አካሄድ አይደለም የሚልም ጥቅስ ስለሌለ እዚህ ላይ ለምሳሌ አሁን የጠቀሰው ቲቶ ላይ የለም በአውደ ምሕረት ታስተምር የሚል ወይ በማህበር መካከል ታስተምር የሚል። በማህበር መካከል የሚያስተምሩ ሴቶቻቸውን ጥበቃ እኮ ነው አሁን ጥቅስ የሚያጣምሙት። የሚገርም ነው።
በጣም ደግሞ የቅዱስ ጳውሎስ ጠላት ማን እንደሆነ አውቃለሁ ይለኛል እንዴ? ጉያ ስር ነው
ራሱን ይሆናል።
ራስን ማን እንደሆነ ልንገርህ ብዬው ማለት ነው ሲለኝ መስታወት አለ ቤት፣ እሺ ይኸው በመስታወት
ፊት ለፊት የቆመው ሰውዬ ነው።
ፊት ለፊት የቆመው ሰውዬ ነው። በማህበር ዝም በሉ ብሎ ቆሮንቶስ ላይም ጢሞቴዎስ ላይም ቅዱስ ጳውሎስ እንዲህ በጣም strictly ነው by the way ሴት ልጅ አትናገር በማህበር ብሎ በጣም boldly ነው የተናገረው ቅዱስ ጳውሎስ። ከዛ እንደፈለግክ አጣም የምታመጣው አይደለም። ግን ያው እንዲህ ስንል ደግሞ ኢዮባ ሴቶች እንትን እንዳይላቸው ሴት ልጅ በመውለድ ትድናለች ይላል እዛው ጢሞቴዎስ ላይ ዝቅ ብሎ። ያ ማለት ምን ማለት ነው? በቤት ውስጥ ማስተማር ትችላለች፣ ልጆቿን ታስተምራለች። By the way በጣም እኔ ዳዊት የመጀመሪያ ያስደገሙኝ አሁን መነኩሴ ናቸው። የሚገርም ኢዮባ የመጀመሪያውን ማለት ነው ወደ ኔቴ ጋር ከመሄዴ በፊት ያስደገሙኝ እስከ ማክሰኞ ምናምን የመነኩሴ ናቸው ሴት እና ቤታቸው ሄደን ነው የምንማረው። ቤት ውስጥ ታስተምራለች። እሺ ሴት በጉባኤ ነው ማትችለው ነው።
አዎ፣ አይ በመጽሐፍ ቅዱስ ክርስትና ለሴት ልጅ የሰጣት ትልቅ ቦታ አለ። ይሄ የእንትን ሀሳብ ውስጣችሁ እንዳይገባ መጽሐፍ ቅዱስን እመኑ፣ የእግዚአብሔርን ትእዛዝ እመኑ። በተረፈ ቦታችሁንም መጽሐፍ ቅዱስ በግልጽ ነው የሚናገረው። ለምሳሌ ዓለም ይድን ዘንድ እግዚአብሔር ለመንገዱ መጀመሪያ ያደረገው ከሴት መወለድን ነው አይደል? ለምሳሌ ቅድስት ድንግል ማርያም የአምላክ እናት ወላዲተ ቃል እንላታለን። ይሄ ለሴት ትልቅ ክብር ነው። እግዚአብሔር የሰጣትን ቦታ ያሳያል። የሴት ክብሯ በእግዚአብሔር የተሰጣት ቦታ እንጂ የሆነ ሰፈር ያለ የሆነ ወንድ ባደረገው ነገር አይደለም። እንደ መጽሐፍ ቅዱስ ስናወራ ክርስትና የሚሰጠው ቦታ አለ ማለት ነው። እሱን እንቀበላለን። በማህበር መካከል ዝም ትበል፣ ይሄ እግዚአብሔር ትእዛዝ ነው፣ አለቀ። የእኩልነት ጥያቄ አይደለም። ይሄን ለይቶ ማወቅ ያስፈልጋል። ዋና ዓላማውንም መረዳት ያስፈልጋል። ለምሳሌ የቤተክርስቲያን አባቶች የሚሆኑ ፓትርያርክ፣ መነኮሳት፣ መምህራንን ወልዳ ለዚህ ክብር የምታበቃ እናት ናት አይደል? ይሄ ትልቅ ክብሯ እኮ ነው። ትልቁ ክብሯ ነው። አንድን ለሀገር ትልቅ አስተዋጽኦ ያደረገን እንትን ያለች የወለደች ሴት ትከበራለች አይደል? ለዚህ ክብር አበቃሽው ምናምን ተብላ ለሱ ለዛ እንደዛ ለተመሰገነው ምንጩ እናቱ ነች። So እናት ቦታ አላት ማለት ነው። ለዚህ so ሁሉም እንደየቦታው ነው። ወንድ የማያደርገው ለሴት ብቻ የተሰጠ አለ፣ ሴትም የማታደርገው ለወንድ ብቻ የተሰጠ አለ። ይሄ ለይቶ ማወቅ ያስፈልጋል። ያው ሌላ ሀሳብ በውስጣችሁ እንዳይገባ ለማለት ነው ናቱ የሚያነሳው። ናቱ born again ን አውራ።
ኢዮብ ሰላም ላንተ ይሁን።
እሱ ኢዮባን ነው የሚፈልገው። Born again ኢዮብን አውራው።
ለአንተም ይሁን Born again።
አቤት። እንዴት?
ለአንተም ሰላም ይሁን። ቀጥል። ከናቱ ጋር ኧረ እዛው ናቱ ራስህ ቀጥል።
ሰላም ብዝት ይበል።
ኧረ እዛው።
እንዴ ናታኒ በጣም
ምን ልትለን?
ምን ነው? ቆይ፣ ለምን የሰደበኝ? ቆይ።
ወይ ይቅርታ ይቅርታ፣ born again ያው ድንገት አንዳንዴ
ብስት እንኳ
አይ ያው ከጥላቻ እንዳልሆነ ታውቀዋለህ።
አይ እኔ በጥላቻ፣ ኧረ እኔ ጥላቻ እኔ እናንተ ቤት ነው ያለሁት።
ልባችን አሁን አንጀቴን ልትበላኝ ነው።
ኧረ ምን አንጀት አለ፣ ተበልቶ አልቋል። እባክህ ያንተ።
አረ born again አልተቻለም። ነቆራ ቅጥነትን አይቶ እኮ ነው ምን አንጀት አለ የሚል።
ሄደብኝ።
በጣም ይሄ
ኧረ እኔ ኢዮባ እኔ አልችለውም። በቃ ቀጥል።
የጎደለ አካል አለ። አረ ተው born again ወንድማችን ሙሉ ሰው ነው። ምን አንጀት አለ ደስ ይላል።
አንቺ ምድል አገኘሽ እዚህ ሄድክ እ?
አጋጣሚውን ከፈተልኝ እንጂ። አይ ይሁን። እሺ born again እንዴት ነህ ታዲያ?
እኔ ተቀብዬ እኔ ይኸውልህ በጉባኤ ትስበክ ብዬ አልቀበልም። ግን ትንቢት ቅድም ናታኒ ምን አለ? ትንቢትን መናገር አትችልም ብሎ ሲለኝ የት ጋ ነው የተጻፈው?
ይቆራረጣል።
ሴቶቹ የመንፈስ ቅዱስ ስጦታዎችን ይቀበላሉ፣ መንፈስ ቅዱስን ይሞላሉ፣ በጉባኤ መካከልም ትንቢት ይናገራሉ። እንግዲህ ትንቢት መናገር ስጦታን ለሴቶችም ለወንዶችም ይሰጣል፣ መጽሐፍ ቅዱስ ነው የሚለው። ግን እኔ ጳውሎስ ለምሳሌ ቅድም ናታን ያቀረበልኝ 60 ዓመት የሆናትን ሴት ምንድን ብሎ ነው እንትን የሚለው? ቆይ ላንብብልህ መሰለኝ፣ እኔ ባነበው ይሻላል። እሱ ትንሽ ስላስቸገረኝ።
ቆይ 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 ቆይ፣ በጉባኤ መሀል፣ ይቅርታ ዮባ፣ እሺ፣ በጉባኤ መሀል ትንቢት ምን ማለት ነው?
ቀጥል ናቱ።
እሺ፣ ትንቢት ምን ማለት ነው? Born again ከእግዚአብሔር የሆነ ማለት ነው አይደል? ከእግዚአብሔር የሆነውን መናገር ማለት ነው። ትንቢት ማለት
አዎ።
በጉባኤ መሀል መናገር ትችላለች።
አይ እንግዲህ ትንቢት የሚናገረው የት ነው? ጳውሎስ ለአንደኛ ቆሮንቶስ ክርስቲያኖች ሲናገር ትንቢት የሚናገሩትን ጉባኤ ላይ እያሉ ነው የሚናገራቸው፣ ሴት ወንድ አይልም።
አይ ለምሳሌ የኔ ጥያቄ ሴት ልጅ ከእግዚአብሔር የሆነውን፣ አሁን ምንድን ነው ከእግዚአብሔር የሆነው እነግራችኋለሁ። ከእግዚአብሔር የሆነውን በጉባኤ መናገር ትችላለች?
እኔ እኮ ስጦታው እግዚአብሔር ነው የሰጠ። ይህቺ ሴት በጉባኤ እንዳትናገር የሚከለክላት የመጽሐፍ ቅዱስ ክፍል የለም።
አለ።
አታስተምር የሚል ግን አለ።
አለ። እንዳትናገር የሚል ላሳየህ።
አይ፣ ትንቢት ቢኖራትም አትናገርም ማለት ነው።
እሺ፣ አንደኛ ቆሮንቶስ 14 አውጣልኝ፣ 34።
እሺ፣ ላውጣው።
አንደኛ ቆሮንቶስ በነገር ላይ ስለ ትንቢትና ስለ ልሳን ነው የሚናገረው አይደል?
አዎ፣ 14 ላይ ስለ ትንቢት እና ስለ ልሳን ነው የሚናገረው።
ቆይ አዎ፣ ይልቁንስ ትንቢትን በብርቱ መናገር ፈልጉ ብሏቸዋል አይደል? ከላይ።
አዎ።
እና ምን በሉ መናገር ነው እያላቸው ያለው። ትንቢትን በትንቢት ተናገሩ፣ ትንቢትን ተናገሩ እያላቸው ነው ከእግዚአብሔር የሆነውና።
እሺ።
እሺ፣ ከዛን 14:34 ምን ይላል? ሴቶች በማህበር አያስተምሩ ሳይሆን የሚለው ሴቶች በማህበር ዝም ይበሉ ነው የሚለው።
ዝም ይበሉ ሲል ትንቢት ከእግዚአብሔር ቢሰጣትም አትናገርም።
በቃ ዝም በማህበር
Yes ማለቴ ነው እኮና።
አዎ፣ በማህበር ዝም ይበል። በቃ ዝም ይበል ከሆነ ዝም ነው። ሌላ አልጨምርልህ፣ ሌላ አልጨምርልህ። አንደኛ ጢሞቴዎስ ምዕራፍ 2 አውጣልኝ።
እሱንማ ቅድም አነበብ ነው እኮ።
አዎ፣ 11 ምን ይላል? ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። በቃ ወንድ እያለ እሷ ተነስታ ልታስተምር ወይ ልትናገር አልተፈቀደላትም።
እኮ አታስተምር የሚለውን ተቀብያለሁ።
በማህበር
ትንቢት መናገርን ግን እግዚአብሔር ስጦታ ሰጥቷታል።
ዝም ዝም ትበል፣ በማህበር ዝም ትበል። በቃ ዝም ትበል፣ ዝም ትበል ነው። ትንቢት ማለት ምን ማለት መሰለ? ከእግዚአብሔር የሆነው ነው በሚል ተስማምተናል አይደለ? አይደል? Born again ከእግዚአብሔር የሆነ ነገር ነው። ትንቢት ማለት ከእግዚአብሔር የሆነውን ነው የምትናገረው። ሰው ከራሱ ትንቢት ሊናገር ይችላል?
ከየት አምጥቶ? ከስጋ ምኞት።
ስለዚህ ከእግዚአብሔር፣ ጎበዝ። ወንጌል ከእግዚአብሔር ነው ከሰው ነው?
እንዴ፣ ወንጌል እንዴት ነው ከሰው ከሆነ የሰው
አንደኛ ቆሮንቶስ፣ አዎ፣ አንደኛ ቆሮንቶስ ምዕራፍ 14 ትንቢት የሚላቸው ምንድን ነው? የእግዚአብሔርን ቃል ነው። By the way ትምህርቱን ነው። እሺ፣ ለምን ይኸው ከእግዚአብሔር ነው፣ ትምህርቱም ከእግዚአብሔር ነው። ከእግዚአብሔር የሆነውን መናገር ነው። ይህን ግን እድል ለማን ተሰጠ? ለሴት ልጅ በቤቷ እንድታስተምር ተሰጥቷታል። እሺ፣ ቤቷ ውስጥ ማስተማር ትችላል። በቃ በማህበር ዝም። ይኸው ከላይ ሁላችሁም ከስር ልብ ብላችሁ ይዩት። እሺ፣ አሁን እታች ያላችሁ ምን ይላል? ሴቶች ይላል እንዲሁ ዝም በሉ አለ አለ አለ። Okay፣ እንዲሁ ዝም ማለት አይችሉም። ልጆቻቸውን ማስተማር ምናምን አለባቸው፣ ይችላሉ። ምን አለ? ቁጥር 34 ላይ ሴቶች በማህበር፣ okay፣ በማህበር ዝም ይበሉ። በቃ ዝም። ሴት ልጅ መናገር አትችልም በማህበር። ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸው። በምንድን ነው እንዲናገሩ ያልተፈቀደላቸው? እንዴ ሴቶች እየተናገሩ አይደለ? ቤታቸው ይናገራሉ። መንገድ ላይ፣ okay፣ ከጓደኛዋ ጋር እየሄደች አትናገርም? ከልጇ ጋር እየሄደች ትናገራለች። ከልጇ ጋር ለምሳሌ። ግን በወንድ ላይ ልትሰለጥን አልተፈቀደላትም። Okay፣ በማህበር ልታስተምር ወይም ደግሞ
ናታን ይህንን ተቀብያለሁ። በወንድ ላይ እንዳሰለጥን ተቀብያለሁ። እሱንን እኮ እኔም ትሰልጥን አላልኩም።
ልጨርስ። ሀሳብ ስለገባኝ
አይደለም፣ ትሰልጥን አላልኩም።
አንዴ ሀሳብን ስለገባኝ አንዴ እሺ፣ ከታች ላሉት ላስረዳቸው።
እቺ
ስለዚህ ሴቶች በማህበር
English ሿን የከፈትኳት ማህበር የሚለው church እንደሆነ ላሳይል ነበረ። በቃ።
Yeah፣ እንደ ይሄን የሚቃወም አለ እንደ ማለት ማህበር የሚለው ቤተክርስቲያን ውስጥ እንደሆነ ታውቃለህ አይደል? Born again like ታውቀዋለህ።
Church የሚለው ምን? Church የሚለው
ማህበር የሚለው ቤተክርስቲያን በማህበር
ማህበር ማለት ክርስቲያኖች በህብረት ሁነው በአንድ ላይ ባሉበት በዛ አታስተምር ነው። ገብቶኛል።
እሷ ቤተክርስቲያን ናት አይደለችም? የክርስቲያን ስብስብ።
ቤተክርስቲያን ናት እኮ። እኔ እሱን ነው እኮ ማምነው እኮ።
ቤተክርስቲያን ውስጥ ማስተማር አትችልም፣ ዝም ትበል እያለ ነው አይደል?
ዝም ትበል ይላል። እኔ እኮ አታስተምር የሚለውን ተቀብዬህ ለምሳሌ ትንቢት መናገር ስጦታ ቢሰጣት ቆይ ቢሰጣት እስቲ ቆይ እኔ አንዴ ስናገር ለምን ነው እምቢ የምትለው?
ዝም ትበል። አታስተምር ብቻ አይደለም፣ ዝም ትበል፣ ዝም ትበል። እሺ፣ አሁን አንተ በአማርኛ ማውራ፣ በኦሮምኛ ማውራ፣ በምንም ማውራ ዝም በል ካልኩ ዝም ነው አይደለም? ዝም በል እስቲ አንዴ፣ ዝም በል እስቲ አንዴ። ይኸውላችሁ አሁን Born again ዝም ብሏል። አማርኛ ግን ቋንቋ ይችላል። አማርኛ መናገር ተሰጥቶታል ለ born again፣ ግን ዝም በል ተብሏል አይደል? በቃ ዝም ነው። እንደዚህ ይኸውላችሁ አያችኋ፣ ዝም በቃ። የት ነው ግን ዝም ይበሉ የተባለው? በማህበር፣ okay፣ ያው ቤተክርስቲያን ውስጥ ማለት ነው፣ ወይ ደግሞ ጉባኤ ውስጥ፣ okay፣ ወንዶች ባሉበት ቤተክርስቲያን ውስጥ ሴት ልጅ ተነስታ ትንቢት ማለት፣ okay፣ ትንቢት ማለት ከእግዚአብሔር የሆነ ማለት ነው። አንዳንዴ ወደፊት ስለሆነው ነገር ሊሆን ይችላል። Okay፣ አንዳንዴ በጊዜው ስላለው ነገር ሊሆን ይችላል። አንዳንዴ እግዚአብሔር የሰጠውን ከእግዚአብሔር የሆነውን መናገር ማለት ነው። እንደዚህ አትችልም አለ በቃ። እና ምንድን ነው የምትችለው? ዝም ማለት። የት? በማህበር ዝም አታስተምር ምናምን አይደለም፣ ዝም ትበል ነው የሚለው በቃ ይኸው። ስለዚህ አንድ ቤተክርስቲያን ነኝ ብሎ ራሱን የሚጠራ ስብስብ የሆነ ሴት ተነስታ ዛሬ የበትር ቀን ነው፣ ዛሬ መውጊያውን ሰበርኩት ጌታ እንዲህ ይለኛል። ይሄ ጌታ አይደለም የሚልሽ እህቴ፣ ዝም በይ ተብለሻል። በቃ ዝም። ከቅዱስ ጳውሎስ ተቃራኒ ናችሁ፣ የተረገማችሁ ናችሁ። ከቅዱስ ጳውሎስ ትምህርት፣ ከሐዋርያት ትምህርት ተቃራኒ ስለሆናችሁ የተረገሙ። እሺ Born Again አውራ እስከ ወዲያኛው። እሺ Born Again አሁን አውራ።
አይ ሴቶች በማህበር ዝም ይበሉ፣ ደግ ሕግ ደግሞ እንደሚል እንደዚሁ እንጂ እንዲናገሩ አልፈቅድምላቸውምና።
ምን እንዲሉ?
በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ወርዷልን? ማንም ነቢይ ወይንም መንፈሳዊ የሆነ ቢመስለው ይህችንን የጻፉላችሁን የጌታን ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳን ከመናገርም አትከልከሉ።
39ን አንብበው። እህቶች ለምን አላለም?
ነገር ግን በአግባብ በስርዓት ይሁን።
እህቶች ለምን አላለም? አንዴ እህቶች ለምን አላለም? 39 ላይ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ ለምን አለ?
ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ ብሎ ወንዶች
ለምን አለ? ወንዶችን ለምን ጠራ?
አይ ወንድሞች ብሎ ተናግሯል። እንግዲህ ሴቶች ሴቶቹ ላይ ትንቢት መናገር አልተሰጣቸው?
ለምን ወንድሞች አለ? ለምን ሴቶች ትንቢት መናገር
ቆይ ቆይ፣ አይ ንገረኝ እንጂ ዝም ብለህ ፈልጉ ብሎ ወንዶችን አበረታቷቸው። ግን ሴቶች ግን በትንቢት አይናገሩ።
አይደለም በቃ ትናስባልከኝ አሳከኝ። የምር የጠየቅኩህን ጥያቄ ብቻ መልስልኝ። ለምንድን ነው ወንድሞቹ የትንቢት መናገር በብርቱ ፈልጉ ያለው?
ወንድሞች ሆይ ብሎ ጳውሎስ አበረታቷቸዋል። በትንቢት መናገርን እሹ ብሏቸዋል።
ለምንድን ነው?
ግን ሴቶቹ በመንፈስ ቅዱስ ተሞልተው ትንቢት የመናገር ስጦታን አይሰጣቸውም ብለህ አራት ነጥብ ታደርገዋለህ።
እኔ መንፈስ ቅዱስ አይሰጣቸውም፣ ይሰጣቸዋል። እኔ እሱ ውስጥ አልገባውም። መንፈስ ቅዱስ እንደወደደ ይሰጣል። በማህበር ግን መናገር አይችሉም ነው።
እሺ፣ እሱን በማህበር መናገር አይችሉም የሚለውን በማህበር ልታስተምር አይገባም የሚለውን
ጎበዝ። ስለዚህ በቃ ትንቢት ያው በቃ ትንቢትም በማህበር የሚነገር ትንቢት የላትም ሴት ልጅ፣ በማህበር ማስተማርም አትችልም። ከላይ እንደውም ስታነበው እስቲ አንዴ ዶክተር ዝቅ አድርጊልኝ። ሴት ልጅ በማህበር ቆይ አንዴ እሺ ሊሆን እስታ ከምናምን አረገብኝ። ለሴት በማህበር 35 ላይ 35 ለሴት በማህበር መካከል መናገር ነውር ነው ይላል። በቃ መናገር ነውር ነው አይደል? አይደል? Born Again ነውር ነው።
ለምን ትደጋግመዋለህ?
በቃ መናገር
አንድ ነገር እኔ ይህንን እቀበለዋለሁ ብዬ ካልኩ በኋላ ለምንድን ነው የምትደጋግመው?
ማስተማር አላልኩም። ማስተማር አላልኩም። ስለማስተማር ጎበዝ፣ ስለማስተማር አይደለም የጠየቅኩ። ማስተማርና መናገር ይለያያል። By the way እሺ፣ ለሴት ልጅ በማህበር ወንዶች በተሰበሰቡበት ቆይ አንዴ ቆይ፣ ኧረ ጥያቄ ልጠይቅህ Born Again።
By the way አንደኛ ቆሮንቶስ ላይ የሚናገረውን ቆይ አንዴ አንዴ አዳምጠኝ። ኦ በኢየሱስ ስም አንተ ደግሞ
ሴቶች ወንዶች በተሰበሰቡበት በቤተ ክርስቲያን ሴት ልጅ በማህበር መናገር መሀል ላይ ቆማ ተወዳጆቼ ቅዱሳን ምና ነውር ነው አይደለም? እንደዚህ ማለት ሐዋርያው ቅዱስ ጳውሎስ ምን አለ? ነውር ነው አይደለም? ነውር ነው።
ሴት ልጅ አታስተምር ይላል አንደኛ ቆሮንቶስ አስተምሮ
አይ መናገር አታስተምር ሳይሆን መናገር።
ቆይ፣ ለምን ነው ግን ማታናግረኝ? ቆይ ጠይቀህ ለምን እንድናገር አትፈቅድም?
አይ የጠየኩት ጥያቄ ምንድን ነው?
እሺ mute ላድርግልህ በቃ።
አዋ mute ብታደርገው ነው የሚሻለው፣ ምክንያቱም መልስ የለህም።
የምናገረው ልናገር ስል ጠይቀህ መልሰህ ትገባለህ።
ጥያቄ ምንድን ነው? እሺ ጥያቄ እንድገምልኝና መልሱ መልስ።
እኔ አሁን ይህንን ጥያቄ እያልህ አትበል። እኔ እኮ የገባኝን ነገር ልናገር ስል ተመልሰህ ለምንድን ነው የምትጠይቀኝ?
አሁን ለእግዚአብሔር ቃል ታማኝ ነህ አይደል? Born Again እንደው የምር ግን ለእግዚአብሔር ለመጽሐፉ ትታመናለህ ከልብህ? እንደው በእውነት ይሄ ከልቤ ነው የምጠይቀህ። ለቃሉ ትታመናለህ?
አንተ ትታመናለህ?
አትታመንም? ግጥም አድርጌ እታመናለሁ።
አንተ አሁን ያለ የተለየ አስተምሮህን በሙሉ ታወግዘዋለህ?
ለምን ትጠይቀኛለህ? ቆይ መጀመሪያ
ለምን ታወግዛለህ ወይ? አሁን ዛሬ በጣም ቀንድ አብቅለህ ከምታወራ አንተ የተለየ ትምህርት አለ አይደል?
የለም።
ታወግዛለህ?
በትምህርት ደረጃ የለም። ካለ ግን እናወግዛለን።
ታወግዛለህ ወይ? እኔ ሳነሳልህ አንተ አስተምሮህን አውግዘህ የብቻ ትወጣለህ?
ቤተክርስቲያን ይዘህ
አውግዤ እኮ ስለወጣሁ ነው።
እወጣ ዛሬ ይኸው እንደው ያበጠ ፈንዳ 450 ሰው አለ። እኔም አውግዤ እወጣለሁ። አንተ ግን መጀመሪያ ለቃሉ ትታመናለህ አይደል? እየጠየቅኩ ስለነበር በጣም አሪፍ።
Yes. ይታመናለሁ፣ ይታመናለሁ።
አሁን ሴቶች በማህበር፣ okay፣ ህብረት ባለበት ማለት ነው፣ ወንዶችም ሴቶችም ባሉበት ህብረት ባለበት መድረክ ላይ ወጥታ በመሀል ላይ እንደው ቅዱሳን እንዴት አደራችሁ እንኳን ማለት ነውር ነው አይደለም? ነውር ነው አይደለም?
ይኸውልህ እኔ እኮ አልኩህ ቅድም ሴት ልጅ በማህበር ላይ ወጥታ እንድታስተምር።
Mute አድርጌሃለሁ። ለቃሉ አትታመንም። ውሸታም ቀዳዳ ነህ። ስለ ማስተማር አላወራውክም። ማስተማር ጨረስን። ማስተማር አትችልም ጭራሽ።
ምንድን ነው? ቆይ በሰላም ነው?
እሺ ይሰማል ድምፅ ያለው?
አለ።
ሲ በጌታ አራት ስልክ ነው በአንድ የተደወለ።
ምንድን ነው? በሰላም ነው?
ብታምኑኝም ባታምኑኝም አራት ስልክ ነው በአንድ የተደወለልኝ የተለያየ ሰው ማለት ነው። ቲ በጌታ Airplane እሺ
እና ምን አለን? ቆይ አሁን ምንድን ነው ቆይ እየተናገረው ያለው?
ቆይ አሁን mute አድርጌሃለሁ። ጥያቄውን እንትን ልበልልህ። እሺ አሁን ሴቶች በማህበር አያስተምሩ፣ በቃ ጨረስን። ይሄ አሁን ሙሉ ወንጌል ላስተምር ምና ይሄ fake ነው፣ በቃ የሴጣን ያጋንንት ነው። እሱን ጨርሰናል። አሁን የኔ ጥያቄ ቃሉ ዶክተር የከፈተችልን ቃል አነበብ ከአንደኛ ቆሮንቶስ ላይ ያለውን። ከዛስ ሴት ልጅ በማህበር መናገሯ፣ መናገር ንግግር ነው። ስለ ንግግር ነው ያወራው። እሺ፣ ስለ ንግግር ነው ያወራው። መናገሯ ነውር ነው አይደለም? ንግግር ጮክ ብላ በማህበር ብትናገር ነውር ነው አይደለም?
በማህበር ምን ብላ የምትናገር?
ምንም እግዚአብሔር እንዲህ አለኝ ብላም ሊሆን ይችላል። By the way እግዚአብሔር እንዲህ አለኝ እንዲህ ይለኛል ብላም ሊሆን ይችላል። By the way
Okay በቃ እኔ አሁን ምን መሰለህ እዚሁ ላይ ያለኝ እንዳውት ልንገርህ። ትንቢት የመናገር ስጦታ ይሰጣል፣ ይህንንም እንዳትናገር by the way ሴቶቹ በማህበር ላይ ዝም ይበሉ የሚለውን እቀበላለሁ አልኩህ። ይህንን ተቀበልኸኝ አይደል? ተቀብለሃል። አንተ ደግሞ
የጠየኩህን ጥያቄ address አላረከውም እስካሁን።
እኔ ደግሞ ልጠይቅህ እስኪ አንተ
አንዴ ቆይ ቆይ ቆይ፣ መልሳ መጀመሪያ መልስ መጀመሪያ መልስ።
በጣም ወደ አራት ጥያቄ አለኝ። በማህበር
እኔ አንድ ጥያቄ ነው እየጠየቅኩ ያለሁት። መልስና የፈለግከውን ጠይቀኝ። ከዛ ቁጭ በል እሺ።
መናገር የለባትም። አዎ አልኩህ።
በቃ ስለዚህ ይህንን ልምምድ የሚያደርጉት እግዚአብሔር ያክብር።
አወገዝኩኝ። ትክክል አይደለም አልኩህ። አልኩህ።
አሁን አየህ ለቃሉ እየታመንክ መጣ።
እሺ ልቀጥል።
ነውር ነው አይደል? ቆይ አንዴ ይሄንን ልምምድ የሚያደርጉ ከእውነተኛው ቆይ አንዴ እኮ እንትን ልበላ።
አዎ አልኩህ፣ አትድገም። አንተን ልጠይቅህ
ይሄን ልምምድ የሚያደርጉ የተረገሙ ናቸው አይደሉም? ለምን? ከሐዋርያው ቅዱስ ጳውሎስ ትምህርት ውጭ ስለሆኑ የተረገሙ ናቸው አይደሉም? ይሄን ልምምድ የሚያደርጉ ጴንጤዎች ለምሳሌ።
ይሄ ልምምድ የሚያደርጉ ሰዎች ለምሳሌ አሁን ትንቢት የተሰጠው ሰው የእግዚአብሔር መንፈስ ተናገሪ ብሎ ካላት በኋላ ይሄኛው ቃል ላይ ተናገሪ ብሎ ካዘዛት ከተናገረች ከእግዚአብሔር ከሆነ እግዚአብሔርን መልሼ ልቃወመው አልችልም።
አይ አይደለም፣ ከማን ነው አላልኩም። ሲጀመር ከእግዚአብሔር አይደለም፣ ከጎረቤትም አይሆንም። ይሄ ከአጋንንት ነው ሲጀመር።
እሱን እግዚአብሔር ይሰጣል ብለህ ተናግረኝ አሁን ተናግረኝ ይሰጣል ብለኸኝ የለ ትንቢት መናገርን ይሰጣል።
ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ ሲጀመር ልቦናችሁ እያወቀ ምንድነው ዛሬ ማታ ጆሊ ጁስ ትጠጣለህ፣ ነገ ቤት ቀለም ይቀባል። ይሄ ነው ከእግዚአብሔር የሚሰጠው። አንተ ራስህ ታስበው እሱንና እሱን ትተህ ይሄ ሞኝ ምስኪን ህዝብ ላይ የምትጫወቱትን ትተህ አገዳ እየቆረጥክ ምናምን እሱን
ማን ነው የሚጫወት? ኧረ ነውር ነው እንዲህ አትበልተው፣ አትበልተው።
እሺ እሱን የምሬን ነው፣ የምሬን ነው። ለምን ከእግዚአብሔር እንደዚህ አይነት
ማን ነው የሚጫወት በህዝብ ላይ? ቆይ በህዝብ ላይ የሚጫወት ማን ነው?
ቶ ቶ ቶ እሱን አሁን እሺ
እናውራ እስኪ አሁን እናውራ እስኪ ስለ መዳን አስተምሮ እናውራ እስኪ ቁጭ ብለህ እዚሁ ቁጭ ብለህ እናውራ።
በ gift ባርኩት በ gift ባርኩት ብሎ ከእግዚአብሔር
መዳን አስተምሮ ላይ እናውራና በህዝብ የሚቀልድ ማን ነው?
እያለ ያለው ግን ይገባሃል ናትዬ? እግዚአብሔር መንፈስ ቅዱስ ጳውሎስ አትናገር ያለውን አይ ተናገር ይላታል እየመጣ እያለን እኮ ነው። Against የሆነ ማለት ነው።
Against እኮ ነው። የሚገርሙ ናቸው፣ የሚገርሙ ናቸው።
አይ በህዝብ ላይ የሚቀልድ ማን ነው? ናታን?
Born again በጣም ነው የምንወድህ እና ያው የተረገሙ ናቸው።
በህዝብ ላይ እየቀለደ ያለ ማን ነው? በአስተምሮ።
በአስተምሮ ማለት ጴንጤ ነው።
ሰው እንዲህ በነገረ ድነት ላይ ሰውን
እሺ
ወደ ሌላ አትሂድና ማለት ነው።
እየቀለደ ያለ ማን ነው?
አሁን የተናገርካትን እስቲ ያስረዳል። ጳውሎስ በማህበር አትናገር ያለው
በህዝብ ላይ እየቀለዳችሁ ስላለ ማን ነው እየቀለደ ያለ?
Born again Born again።
ቆይ ዶክተር ቆይ እስቲ አስተምሮ ጥቀስልኝ እስቲ ህዝቡ ላይ የተቀለደበትን አስተምሮ። አስተምህሮ ነው ያልኩ፣ ግን አስተምህሮ ካልሆነ ግን
የትም በል ዝም ብለህ አንተ በቃ በህዝብ ላይ እየቀለደ ያለ ማን ነው?
አስተምህሮ በአስተምህሮ ደረጃ
እኮ እንነጋገር። በመነገረ ድነት ላይ እንነጋገረው።
እስቲ አንድ አስተምሮ ነገረ
በነገረ ድነት ላይ በሰው ላይ እየቀለደ ያለ ማን ነው?
ጥርት ያለ ነገረ ድነት ያላት ቤተክርስቲያን ናት። እስቲ አምጣ። ገድል ልትሄድ ነው።
Okay። አይ አትሳቅ፣ ዝም ብለህ ችግር የለም። ነገረ ድነት ላይ እናውራ።
አይ ገድል ምናምን ልትሄድ ነው።
ምንም ገድልም ገደልም በለው አንተ መጽሐፍ ቅዱስ ብቻ አማኝ አይደለም አይደል?
ታምረ ማርያም ልትለኝ ነው?
ቆይ ቆይ፣ መጽሐፍ ቅዱስ አማኝ ነህ?
አዎ በቃ ወደ ቀደመው በቃ ይሄን ያህል ና ቀለሜ born again ን ውሰድልኝ እያላችሁ ጻፉለት።
ቅዱስ ብቻ ሆነህ እንዲህ
እሺ አሁን ወደ ቀደመው እንመለስና እነዚህ ሰዎች
አይ አንተ መጽሐፍ ቅዱስ ብቻ አማኝ ነህ። ዛሬ እንዴት ነው መጽሐፍ ቅዱስ ብቻ ብለህ ቁጭ አልህሳ?
ቆይ እሺ አንዴ እሺ ላውራ። እኔ እኮ ሳቂ ስለሚመጣ ነው ሳወራ ማርያም። እሺ ወደ ቀደመው ነገር እንመለስና
አትሳቅ። መጽሐፍ ቅዱስ ብቻ አማኝ ነህ?
በህዝብ ላይ እየቀለደ ያለው born again ነው።
እሱ ምን ችግር አለው? ይኸውልህ እሱ እኮ ይኸውልህ ዝም በሉ ብላቸው ስለሆነ ዝም ብለው የተባሉትም ማለት ነው።
400 ሰው ላይ ነው እየቀለድክ ያለው። እሺ አሁን በመጽሐፍ ቅዱስ ብቻ ነው ማወራ። ለማንኛውም ስማ።
ለምን ነው መጽሐፍ ቅዱስ ብቻ ነው የምታምነው?
አዎ።
Okay። ስለዚህ አንተ መጽሐፍ ቅዱስ ብቻ አማኝ ነህ ይበለኛ።
ጥሩ አለ? ቅዱስ ትውፊትንም ይዛለሁ። ከቅዱስ ትውፊት የፈለግከውን ጥያቄ ማምጣት ትችላለህ። By the way መጽሐፍ ቅዱስና ቅዱስ ትውፊት አምናለሁ።
በቀኖና ውስጥ የለበትም አንተ?
ቅዱስ ትውፊት አምናለሁ። ቅዱስ ትውፊት የሚባለው ያው ቅዱስ የተባለው ከጌታ ስለሆነ
ሌሎች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ የምትቀበላቸው አስተምሮ ብላ መዳን ትምህርት አለባቸው የምትላቸውን አትቀበልም?
አስተምሮ አስተምሮ ያለችው ከሐዋርያት ውጪ ከመጽሐፍ ቅዱስ የተለየ ኧረ የለም። ከመጽሐፍ ቅዱስ ውጪ በነገር ላይ
ነገረ ድነት ሰው በዚህ መንገድ ይድናል ብላ የምታስተምረውን በሙሉ አትቀበልም ወይ ነው? ትቀበላለህ?
በዚህ መንገድ ይድናል ማለት አስተምሯችን መጽሐፍ ቅዱስ ላይ በቃ ግልጥ ብሎ አለ። ያንን ደግሞ አባቶች አስተምረውታል።
አትናገርም ናታን። እኔ የምጠይቅህ ቀጥታ አንድና አንድ ነው። አንተ እኔ መጽሐፍ ቅዱስ ብቻ ባይ ነኝ። አንተ መጽሐፍ ቅዱስንም ቅዱሳን መጽሐፍት የምትላቸውንም ሌሎቹንም በቀኖና ውስጥ የተካተቱ ገድላት፣ ድርሳናት የምትላቸውንም ትውፊት የምትላቸውንም
እነሱ የሃይማኖት እንትናችንም አይደሉም። አይ አይደለም፣ አትልፋ፣ በቃ ብዙ ርቀት አትሂድ። የሃይማኖት መከራከራችንም አይደሉም። ሃይማኖታችንም ከዛ ወይም አስተምሯችን ከዛ አይመዘዝም። አስተምሯችን እኛ ከጌታ ነው የሚመዘዘው፣ በሐዋርያት ከሐዋርያት ከሐዋርያት።
የሚመዘዘው? ከምን ነው የሚመዘዝ? እሺ፣ በሐዋርያት መሰረት ላይ የተመሰረተ ነው አስተምሮ።
አዎ።
Okay፣ እሺ። ቀጥታ ልጠይቅህና ሐዋርያት ያደረጉት ከሆነ አንተ አዎ ጳውሎስ አድርጎታል፣ አዎ ጴጥሮስ አድርጎታል እያልክ ትነግረኛለህ። ሌላ ወደዚህም ወደዚህም ሳትሄድ
ያ ከአባቶችም ላሳየህ እችላለሁ፣ ግን ጳውሎስ እንዳረገው ጴጥሮስ እንዳረገው ምናምን።
አይ የለም። አሁን አንተ እዚህ አባቶች የምትላቸው ብዙ አባት አለ፣ ብዙ ሺህ ሰዎች ነበሩ። አባት የምትላቸው የተወሰኑት አይደሉም።
እና
ጳውሎስም አባት ነው፣ ጴጥሮስም አባት ነው።
እያንዳንዱ ነገርማ አንተንም ብጠይቀህ ያልተጻፈ ብዙ ነገር አለ መጽሐፍ ቅዱስ ላይ ከአባቶችም የምናገኘው። በዘመኑ የነበሩ አባቶች ደቀ መዛሙርታቸው ወይም ከእግራቸው ስር የተማሩ ብዙ ነገር አስተምረውናል። ከሐዋርያት የተቀበሉትን ገብተዋል።
እሺ እስቲ አንዱን ልጠይቅህ። አሁን እንዲያው ዋናው ቤተክርስቲያን ስለ ቤተ መቅደስ ልጠይቅ።
አይ መጀመሪያ አልመለስክልኝማ።
ቤተ መቅደስ፣ የቤተ መቅደሱ አገልግሎት እሱን ኪዳን ላይ አምጣልኝ።
የቤተ መቅደስ አገልግሎት ማለት አሀ ቤተ መቅደስ የለም ነው? የጸሎት ቤት የለም።
አይ ቤተ መቅደስ አሁን ቆይ ቆይ፣ ችግር የለም።
The sacred place።
ቤተ መቅደስ ትልና የቤተ መቅደሱ ስርዓት፣ ቤተ መቅደስ፣ ቅዱሰ ቅዱሳን፣ አደባባይ የሚለውን እንዳለ እሱንን በብሉይ ኪዳን የነበረውን አዲስ ኪዳን
የለ። አይ እሱ የለም የለም፣ አዲስ ኪዳን ላይም የለም።
እ?
የለም የለም።
የት ነው ያመጣችሁትና?
ማለት ምኑን?
እናንተ ቤተ መቅደስ ብላችሁ ለምሳሌ አንዲት ሴት 40 ቀን ካልሆናት ቤተ መቅደስ እንዳትገባ፣ ከወለደች በኋላ 40 ቀን ሳይሞላት ሴት ከወለደች 80 እንዳትገባ ያልከው የመንጻት ስርዓቷን ሳታከናውን እንዳትገባ ብላችሁ
ስለሚፈሳት ነው። አይ አይደለም አይደለም። ማን ያለ? እሱ እንትና ነው ጎረቤትህ አውደ ወንጌል የተባለው ታድሶ ይሆናል።
ቆይ ዝም ብለህ ቆይ፣ ኧረ እንዴ ምንም እኮ የተጻፈ እንትን ነው እኮ።
የመንጻት ስርዓቷ የሚለው ማን ነው? አዲስ ኪዳን ላይ መንጻት ምናምን እርኩስ ናት ብለን እናምናለን እንደኛ?
እርኩስ እና አትገባም፣ መግባት አትችልም።
እኮ አሳየኛ። እንደዛ ከሆነ መጽሐፍ ግለጥ አሳየኛ። ምን እንዴ እንዴ ምን አረ ቤተክርስቲያን የምትለውን አሳየኝ ወዳጄ።
Okay፣ እሺ ትገባለች እንዴ?
እስቲ እርኩስ ናት የሚለውን
አዳምጠኝ አዳምጠኝ። ሰው እኮ አለ እኮ፣ እነዚህ ሴቶችም አሉ እኮ። በሴቶች ላይ አትረማመድባቸው።
ቆይ፣ አሀ፣ ሴቶች አሉ እንዴ? ቆይ እስቲ ዶክተርዬ ጥያቄ ልጠይቅሽ እስቲ። ሴት እንግዲህ ተወዳጅ ሴት እህታችን ናት።
እታችም አሉ።
ቆይ አንዴ፣ እታችም ያሉትን ትጠይቃለህ።
እሺ ዶክተር ከመለሰች ትመልስልኝ።
ቆይ አንዴ ዶክተርዬ ሴት እንደመሆንሽ አለሽ
አለው አለው ናት።
እሺ ዶክተር እኔ ልጠይቃት እኔ ልጠይቃት ናቲ ቆይ።
ሴት ልጅ ቆይ አንዴ፣ ጥያቄው ካልተመቸ ድጋሚ ትጠይቃታለህ። ሴት ልጅ ስትወልድ ቤተ መቅደስ በወለደች ጊዜ ቤተ መቅደስ የማትገባው እርኩስ ስለሆነች ነው ዶክተር?
አይ ለዛ ሳይሆን በቤተ መቅደስ መፍሰስ ያለበት የክርስቶስ ክቡር ደም ብቻ ስለሆነ ከወለደች በኋላ ደግሞ እስከ ተደነገገው ጊዜ ድረስ ደም የመፍሰስ አዝማሚያ ስለሚኖር ለዛ ነው ማትገባው እንጂ እርኩስ ናችሁ ተብለን አናቅም።
የት ጋር ያለው ዶክተር እስኪ
እርኩስ ናችሁ ተብለን አናቅም እኛ።
እስቲ ድንገት እንደ አጋጣሚ ካወቅሽ ሌላ ልጠይቅሽ። ሴት ብቻ ናት ወይስ ወንድ ልጅስ ደም ከፈሰሰው ቤተ መቅደስ የሚገባ ይመስልሻል?
አይገባም። ወንድ ልጅም ደም ከፈሰሰው፣ ህልመ ሌሊት ከታየው፣ even ጉንፋን ይዞት እንደ ንፍጥ ነገር የሚፈስ ፈሳሽ ያለው ሰው ሁሉ አይገባም። እንደዛ ነው የተማርነው።
እሺ ህልመ ሌሊት የሚባለውንም
ቆይ አንዴ፣ ቆይ አንዴ። አሁን ቄንጠኛይቱን እንግዲህ ቄንጠኛይቱ
ለምን ነው mute የምታደርገኝ? ቆይ
ቆይ እኮ እያወራሁ ነው እንዴ። አሁን
ለምን mute ታዲያ? እኔ እኮ ዝም እላለሁ። ጥያቄ እየጠየቅኩኝ ነው እኮ።
ቆይ እሺ፣ አንዴ ጥያቄ መጠየቅ ይኸውልህ፣ መጠየቅ የነበረብህ time አሁን አይደለም። አሁንማ አውቃለሁ ብለህ ነበረ። ቅድስተ ቅዱሳን ምናምን እንደ ጎበዝ አረገህና
አዳምጠኝ ልጠይቅ። እዛው ላይ አሳየኝ። ደም ሲፈስ ወደ ቤተ መቅደስ ወደዚህ አትሄዱ የሚለውን ጳውሎስን ጴጥሮስን ጠቅሳ
አይ አይደል። አሁን ይሄ ይኸውልህ ቤተ መቅደሱ ውስጥ ቆይ አንዴ አዳምጠኝ እሺ። ቤተ መቅደሱ ውስጥ የጌታ ደምና የጌታ ስጋ ነው የሚቆረሰው የሚፈሰው እና ከዛ ውጭ ምንም ነገር የለንም። እንደውም ይሄ እንደውም ጌታን አልቀን ማየታችንን እና
የት አይደለም ይሄ ሳይኮ አትስራ። ሳይኮ
ሳይኮ ይላል። እኔ መጽሐፉን አውጥቼ እንዳላሳየ አንተ ጭራሽ ያላነበብከውን አውጥቼ እንዳላሳየ
አሳየኝ። መጽሐፍ ቅዱስ ጳውሎስን
ተረጋጋ፣ ተረጋጋ። አይ አሁን እቀየርብሃለሁ። ጌታ ምስክሬ። እንዴ ምን ሆነ ነው? እስካሁን እየሳቅን ስናወራ እኮ አክብረን ምናምን በትህትና ምናምን ስለሆነ ነው እንጂ እንዴ አንተን እኮ የማይሆን ነገር የተቦጠረከው ቅድስተ ቅዱሳን የመቅደሱ ስርዓት ምናምን እንደዛ የሚባል ያለ እንዴ? የመቅደሱ ስርዓትም ክህነትም ተሽሯል፣ በክርስቶስ ሆኗል ክህነቱ። እንደገና ደግሞ ቤተ መቅደሱ የክርስቶስ ሆኗል። በቃ አሁን ምንድን ነው? ስለዚህ ቤተ ሴቶች ይኸው እንግዲህ ሴት ትጠይቃለች።
ታዲያ ምንድን ነው የምትለው? የት ነው ያመጣኸው? ስልህ
ተረጋጋ፣ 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 ተረጋጋ። ወደ ቤተ መቅደስ እንደሄዱ ምናምን አሳያለሁ። ቤተ መቅደስ በአዲስ ኪዳን አሳያለሁ። እሺ፣ ቤተ መቅደስ በአዲስ ኪዳን አሳያለሁ። የክርስቲያኖች ማለት ነው። እሺ፣ የክርስቲያኖች
ደም የሚፈሰው ሰው ወደ ቤተ መቅደስ እንዳይገባ አዲስ ኪዳን
ቆይ አንዴ አንዴ ተረጋጋ እና ከነ ግም ልገባ ነው። ቆይ ተረጋጋ፣ ይሄ በቃ ተረጋጋ እና ከነ ግም ልትገባ ነው እየፈሰስክ ምናምን የአንተ ደም ምንም ጥቅም ስለሌለው ነው እዛ ጋር የማትገባው። እንደገና ንጽህናህን ቆይ አንዴ አዳምጠኝ። ሁለተኛ ነገር ደግሞ ንጽህናን ወደ ክርስቶስ ስንቀርብ worthy መሆን አለብን። እሺ በቂ መሆን እንትን መሆን አለብን። ምንድን ነው የሚባለው? ብቁ መሆን አለብን። ቢያንስ
እዛ ጋር ወደ ክርስቶስ መቅረብ ቤተክርስቲያን ላይ
ቆይ አሁንም ተረጋጋ። Mute እያደረኩ ነው። እሺ ተረጋጋ። ወደ ክርስቶስ ስጋና ደም
ኧረ ተው ተው፣ እየተናገር ነው እኮ።
እኮ እኔ ስጨርስ ታወራለህ። ወደ ክርስቶስ ስጋና ደም ስንቀርብ ንጹህ መሆን አለብን።
የት ላይ ነው የተጻፈው? አውጣው፣ አውጣው፣
ቆሮንቶስ ላይ። አይልም?
አውጣው። ከኪስህ ነው የምታወራው። አውጣው። ታጥባችሁ ደም አይፍሰሳችሁ የሚለውን አምጣው።
አንተ ግምነህና ቆይ ግሙ እያልከን ነው እንዲህ መታጠባችንን የሚቃወም
ኧረ ተው በቃ ዝም ብለህ አምጣው።
ቆይ ስለ ካዕባ መዞር አይደለም እያወራችሁ ያላችሁ፣ ካዕባ መዞር ነው እንዴ?
ያው እነሱም እናንተም አንድ ናቸው። ቦታው ነው የተቀየረው።
አዎ፣ አይ ያንተ ነው የሚመስለው። ምክንያቱ ከነ እንትና ተዝረክርኬ ካልገባው እያልከኝ ያለው እዛ ነው። እነሱ እንደዛ ችግር የለባቸው።
እነሱ በመታጠብ ነው፣ እናንተም በመታጠብ አንድ ነው እኮ ነው የምልህ።
አንተም እንደዛ ካልተዝረከረኩኝ
አንድ ነው። ሁለቱም መታጠብ ነው በውሃ ተመሳሳይ ነው።
ምኑ? ምን ህልመ ሌሊት ማየት አንድ ነው ነው?
ህልመ ሌሊት ይኸውልህ ከአጋንንት ጋር ስለሆነ ግንኙነታችሁ ማታ የምታረጉትን ነገር በውሃ ልታጸዱ ከፈለጋችሁ አልዳናችሁ።
ህልመ ሌሊት ገጥሞ አያውቅም ነው?
እንግዲህ አብራችሁ የምታድሩትን እናንተ አውሩት። እናንተ ህልመ ሌሊት
ገጥሞ አያውቅም ወይ? Born again መንገሻ ቀን በቀን ከእነሱ ጋር አይደል እንዴ የምታድረው?
ወንድሜ ዛሬ እኔ ህልመ ሌሊት ጋር በህልሜም በእውን የማወራው አንድ ጌታ ነው።
ከእነሱ ጋር አይደለ እንደ አዳር አሁን መታጠቡ የደበረ ለዛ መሰለኝ። ከወዳጄ ጋር አድሬ እንዴት ነው የምታጠበው እያልክ አይደል? ወዳጄ አይደል እንዴ? ለምንድን ነው የምታጠበው? እሺ ተረጋጋ። Anyways አይ አይ መንጌ መች ነው የሚሻለ ግን?
ድምፄን ላሰማረ እንዳይዘጋ ልገሉኝ ነው እንዴ ዛሬ? እናንተ አትበል።
እጣታችሁን ካማችሁ እኔ mute በማድረግ
Born again ራስን የጀመርከው ርዕሶቹ አንዱ ጋርም አልተቀመጥክም።
Mute አታርጉኝና ላውራ እና ጥያቄ መልሱ።
Born again እነሱ ስታይ አትሸምጥጥ። ወደዚህም የገባ ነው ራስህ
እኔ እኮ ግራ የገባኝ
ራስህ ባመጣኸው topic ነው። ሮሜ 16 ነው ማስረጃ ብለህ
እስኪ ሄሉ ቆይ አንዴ ቆይ፣ ዝም ብለሽ አሁን
አንዴ ዮሐዴን ጥያቄ ልጠይቀው ፈልጌ ነው። ዮሐዴ፣ እግዚአብሔር ውሃን እኮ የፈጠረልን እኔ አሁን ይህንን ለ born again ማስተማር ከባድ ነው። የመጀመሪያው እንድንጠጣው ምናምን ነው። እሺ፣ ሁለተኛ ደግሞ እንድንታጠብበት ነው። ገብተዋላ እና ንጽህናችን እንድንጠብቅ።
ማስረጃ አምጣ።
ህልመ ሌሊት የሚነጻው በውሃ ነው። ከአጋንንት ጋር የምታደርገውን ግንኙነት በህልመ ሌሊት በውሃ ልታጸዳው ነው እንዴ?
አይ ህልመ ሌሊትማ አይተህ ሲጀመር ታጥበህ የማትገባው ማን ያለ? ህልመ ሌሊት ካየህ ከ3 ቀን በኋላ
ስለዚህ በእውነት ማድረግ ያልፈለግከውን በህልም እያረክ ነው። አንተ እኮ አልዳንም።
ህልመ ሌሊት እኮ out of control ነው። ቆይ አንዴ፣ ስለሱ አታውቅም ማለት ነው። Anyways እንነግርሃለን።
ተው እንጂ።
አሁን ቆይ ቆይ አንዴ።
እሱ ቀን የምታስበውን ነው ማታ ያረከው ወዳጄ፣ ዝም በል ተው።
Born again አሁን እንግዲህ አንተ ታውቃለህ፣ እኔ አላውቅም። አንተ እሱን ታውቃለህ። ግን ቆይ አሁን mute አድርግና ይኸውልህ ውሃ የተሰጠን አባይ አሁን ኢትዮጵያ ውስጥ ያሉት የእግዚአብሔር የእጅ ስራዎች አባይን ማየት እንችላለን። የእግዚአብሔር መንፈስ በላዩ ሰፎበት ነበር የተባለው ውሃ የተሰጠን እንድንታጠብ ነው። መታጠብ አለብህ born again፣ ገብቶሃል አይደለ? ግዴታ ቲክቶክ ላይ
በውሃ ታጠቡና ኑ ህልመ ሌሊት ስታዩ ሚላ ኑሮህ ነው።
ግዴታ ቲክቶክ ላይ የ Lifebuoy ማስታወቂያ ማየት የለብህም ለመታጠብ። ቆይ አሁን ለምን ታጠባችሁ ብሎ የሚሞግት ጴንጤ የመጣበት የምንፍቅና ዘመን ነው የደረስነው። በነገራችን ላይ
አሁን እውነተኛ ኦርቶዶክስ አሁን ነው እየተገለጠች ያለው። የሚገርም
ድሮ ጥምቀትን ነበር የምትፈሩት። አሁን ጭራሽ ሻወር። ኧረ ይሄ shame ነው። አሁን እኔ ዮሐዴ በዚህ ርዕስ ማውራታችን actually እኔ ጌታ ሻወር ውሰድ ቦርና።
ይኸውልህ
አይ ይሄ እኮ by the way ከሐኪሞች ጋር ነው ማውራት ያለበት። ይሄ ከሕክምና አካላት ጋር
እኮ ችግር አለባችሁ።
አይ በግማት
አዎ ችግር አለብን ከአንተ ጋር ስለ ሻወር ማውራታችን በጣም ችግር አለብን እኛ።
ቁማችሁ አውሩ የሚሏችሁ ወደው አይደለም።
ኧረ ግን born again በጣም ይሄ እኮ ብታነብ ህልመ ሌሊት የሚባለው ራሱ በጤና ዘርፍ ያው ምንድን ነው ከሰው control ውጭ የሆነ ነገር ነው።
ቁማችሁ አውሩ ይሏቸዋል አንዳንዶች እና
Puberty ላይ ወይም አቅመ አዳም የደረሱ ሰዎች፣ የደረሱ ወንዶች ሁሉ out of control በራሳቸው ቁጥጥር ውጭ ከሆነ ነገር በላይ የሚመጣባቸው ነገር ነው እንጂ intention ምናምን አይደለም።
ህልመ ሌሊት ሳይሆን
ወንድማችን አንብብ። አንዳንዴም ሳይንስ ጥሩ ነው።
ስሚ ዶክተር፣ comment ላይ ማለት ነው፣ comment ላይ ምን ቢሉ ጥሩ ነው? ይሰማል ዶክተር? እሁድ አልመሰለውም ዛሬ እሁድ አይደለም ብሎ ነው።
በዚህ ዘመንም እንደ ድሮ እሑድ የሚታጠብ ሰው አለ እያሉ ነው።
ኧረ እኔ born again እሁድ የሚታጠብ አይመስለኝም።
ትናንት ቢታጠብ ዛሬ ለምን ይከራከራል? ወር ሆኖት መሰለኝ።
አይ የወርቁ አስተምሮ እኮ ይሄ ነው።
ቦርናጌ እናንተ ሰፈር ውሃ የለም እንዴ? ቆይ እናንተ ሰፈር ውሃ የለም እንዴ?
ለምን ታጥባችሁ ገባችሁ እኮ ነው ያለው። የምር ማለት ነው። ኧረ born again ግን አውቀን ያው ለጨዋታ እንደሆነ ገብቶናል።
ቀልዱ በቃ ችግር የለም። ምን መቀለደ እናንተ ቤት እኮ አልተጀመረም። አሁን አባቶቻችሁ ቀለዱ፣ አሁንም እናንተ ትቀልዱብናል።
አሁን በቃ ወደ ቁም ነገሩ እንሂድና ሴት ልጅ እርኩስ ናት ብላ የምታስተምረው bold claim ስላረክ አምጣ አሳየን። አሁን ቀልድ የለም። በቃ serious።
በምንድን ነው ወደ ቤተ መቅደስ እንዳትገባ ሰማ
ከፈለግ ሻወሩን አትውሰድ። ይኸው እኔ በእኔ ቦታ አረጋለሁ ትልቁ ላይ አሳየኝ። ቶሎ በል። እርኩስ ናት ሴት ልጅ ለዛ ነው የማስገባው የሚለውን ቶሎ በል። ካልሆነ አስወርድሃለሁ። ከሌለ
እሺ ላውጣ።
አሳየኝ። አባየኛ ጫነኛ። ኧረ mute አላረኩም።
ምን ዘፈን ነው የምትለቀው? እንግዲህ ከለቀቀው
አይ አይ እንደና
እዚህ ስትመጣ ነው እኮ እንጂ ውጭማ ተው እናውቃለን።
በወንድ ገዝተህ እንትን ከምትል ታጠብበት። የምር።
እናንተ እኮ ቁማችሁ አስተምሩ ሲሉ እኔ ደግሞ በጣም ግራ ገብቶ አሁን ነው የገባኝ ዛሬ። በእውናችሁ በሌሊት ሳይሆን በእውናችሁ ሁሉ ነው ለካ።
Yeah፣ እንወዳለን ግን anyways ታዲያ።
ይህን ራሱ ግን ጥያቄ አድርጎ ማምጣቱ ይገርማል እኮ። ለምን ቀኖና ወይም ሰዎች ታጥበው ይግቡ ታጥበው አይግቡ የሚለው የቤተ ክርስቲያን ስልጣን ነው።
በጣም።
ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ወይ ደግሞ ይሄ ነገር ይጋጫል የሚለውን ማቅረብ ነው ያለበት። ሲጀመር ታጥቦ መግባት አለመግባት፣ ነገር ግን መታጠብ አለባችሁ ብላ ቤተክርስቲያን ከደነገገች የእሷ ስልጣን ነው። ለምን ሐዋርያትና ሽማግሌዎች ስርዓት እየደነገጉላቸው ሄዱ ይላል ሐዋርያት ስራ ምዕራፍ 16 ላይ። ስለዚህ ስርዓትን መደንገግ የቤተክርስቲያን ስልጣን ነው።
ስርዓት ይሁንሽ።
ቆምጣጤ ቆምጣጤ እያልክ መሄድ ፈልገህ ከሆነ
አትታጠብ አላልኩኝም፣ አልወጣኝም።
ቀጥል፣ አሳይ። አሁን አይ አይ አንተማ በቃ ማሳይ።
እኔ ያወራሁት ሌላ፣ እናንተ ስለ ውሃ መታጠብ። እኔ ወደ ቤተ መቅደስ 40 ቀን ድረስ የሚከለክለው የሙሴ ሕግ ላንብበው።
ችግር የለም፣ አሳይ። እኮ አሳይ፣ አሁን አሳይ። ያው ቪዲዮ Invite ላድርግ። እሺ፣ ያው invite አድርጋል። ቪዲዮን አሳየኝ። ቆምጣጤ ቆምጣጤ
ኧረ መጽሐፍ ቅዱስ ነው ማነብልህ። የምን ቪዲዮ ነው ማነበው? ከዚህ ነው የወሰዳችሁት። የተኮረጀ ነው። ላንብበው።
ምኑን?
እንዴ? እስኪ አንድ የ mute አድርግና አዳምጠኝ። ላንብበው እስኪ፣ የእግዚአብሔር ቃል ነው። ላንብበው። ከዛ ከየት እንደወሰዳችሁት እናንተ ትነግረኛለህ።
ናቲ ነኝ እኔ እኮ።
እኮ።
አይሁዳዊ መስዬ፣ አይሁዳዊ ምናምን መስዬ።
አይሁዳዊ ነንም ትላላችሁ እናንተ ማትሆኑት የላችሁ። ከአይሁድ ዘር ነን ትላላችሁ፣ ከያዕቆብ ነን፣ እስራኤላዊ ነን ትላላችሁ። ምንም አትሉታለ።
እንዴ?
ደግሞ አንተ ኢትዮጵያዊ ነኝ ትለኛለህ።
ምን እያልክ ነው?
እኔ
አሁን ቤተክርስቲያን ሴት ልጅ በ40 ቀን ማትገባው ወይ ደግሞ ሴት ልጅ መፍሰሷ እስኪቆም ድረስ ማትገባው የረከሰች ናት ብለን ብላችሁ ታስተምራላችሁ።
ይኸው ከፋፍለው ሲናገሩ አባቶች የምትላቸው ከፋፍለው ለምን እንደማትገባ ቀኑ ሁሉ ከፋፍለው የሚናገሩት ከዚህ ወስደው ላንብብልህ።
እኮ እሱን እስቲ እንደወሰዱ አሳየኝ። ከወሰዱበት ከዚህ ወስዶ ምኑን?
ላንብበው። እሺ፣ mute አድርገው።
እሺ።
እሺ።
አሁንማ ፈራው እኮ።
እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው።
ሄደህ ንገራቸው። እዛ ሄደህ ንገራቸው። ቤተ ክርስቲያናችን ስለው የሙሴን ሕግ ያመጣልኛል እንዴ? በጌታ ከአንተ ጋር የመድረቅ እንትን አለን እንዴ? እንዴ ለእስራኤል እንዲህ ብለህ ንገራቸው ይላል እንዴ? ሄደህ ንገራቸው። ቤተ ክርስቲያን አሁን ሴት ልጅ የረከሰች ናት ያለችበትን አውጥተህ አሳይ። የጻፈችው የለም። የሙሴን ሕግ ያነብልናል።
አንተ ከመጽሐፍ ቅዱስ ደግሞ ዛሬ ትኮርጃለህ። ከመጽሐፍ ቅዱስ ኮርጃችሁ ነው አለ ደግሞ። አይ ጀግና።
ለእስራኤል እንዲህ ብለህ ንገር የሚለውን ያመጣል እንዴ? ወይኔ በጌታ፣ አሁን ተገርዛለሁ ብለው ደግሞ ሌላ ነገር ነው የሚመስለው። ከሙሴ ኮርጀ ነው ምናምን ብለው አሁን ለምሳሌ እንዴ ሌላ ነገር ነው። አሁን ውሃ እንደዚህ እንትን ያለ ሰው ግርዛት ላይ ብንሄድበት ደግሞ ከባድ ነው የሚሆነው። እንዴ ለቀለሜ ሄደ ንገረው እዛ እስራኤል እስራኤል ሲል ለሚውለው። ለማንኛውም የዋዴ አሰላም አለይኩም።
ወአለይኩም ሰላም። አረ በጣም ከባድ ነው እውነት። Born again ግን እንዴ መች ነው የሚለወጠው?
ግመል ግመል እያልክ ግባ
እ?
ስማ ማታ ጠባለ።
ጭራሽ ታጠብና አትታጠብ ይሁን ውይይታችን መጨረሻ ላይ።
ወይኔ ወይኔ ምንፍቅና። እሺ ቆይ የሆነ ሰው ላስገባ። ሲፈን ነይ ግቢ እስኪ አንትሽ።
ወይሽ እንዴት ናቸው?
እንዴት ነህ?
እህቶች?
አለን አለን።
አለን። እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንዴት ነህ?
አለን። ክብሩ ይስፋ በቸርነቱ።
አለን አለን።
ዶክተር እንዴት ነው? አላገኘሁሽም ዛሬ።
ስራ ነኝ እኮ አንተሼ አልመጣሁም። ሰላም ብያለሁ ሁላችሁንም።
ይሻላል።
ግን ሄደ ነበር።
ሰላም ላይ አዎን፣ አዎን።
አይ አሪፍ ነው። እንኳን አደረሳችሁ። ለማንኛውም
እንኳን አብሮ አደረሰ። ናቲ እንዳታወራኝ ችግር የለውም። ሰላምታ ልመልስ ብዬ ነው እንጂ። ያዴ
እንዴት ነህ ግን አንተሽ? የዋርቶ የሙሴ ሕግ ሲባል ዋኖስ ምናምን ሊሰዋ ሄዷል። አሁን
እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዳንተ ክፋት ሳይሆን በጌታ ቸርነት እየኖርኩ ነው።
Mute አታርገኝ። ስማ አንተሽ የዮሐድን መስዋዕት ላሳየ። የምር የዮሐድን መስዋዕት ቆይ green screen ላርገው።
ጣቱ ነው እንዳትለኝ ብቻ።
እዚህ እኮ ዝናብ አለ ብዬ ነው ለማውራት።
ዋኖስ ከሰዋማ በጣም እድለኛ ነው።
ለመንጻት ቀን የሰዋት ዋኖስ ሆነች እንጂ የመንጻቱ ቀን።
ኧረ ስማ ዮሐዴ፣ ናቲ እኮ በሕገ ልቦና ነው ያለው። ምንም አይነት መስዋዕት ሁላ አያውቅም።
ስማ ዮሐዴን
በሕገ ኦሪት ነው አንተ ጭራሽ ሕገ ልቦና።
አንተ mute አድርግ። ይኸው ስማ አንተሽ ዮሐዴን መንገድ ላይ ያገኘኋት ማለት ነው። ዋኖሷን ይዛ ይሄን ይዛ የመንጻት ቀን።
ስለ መንጻት ቀኑ አንተ ምን ታውቃለህ? በሕገ ልቦና አይደል እንደ እየኖርክ ያለው ናቲ?
እኔ እኮ አንቺ ታች ትወርጃለሽ። ቆይ
አረ ሞክረኝ እስኪ።
እዛ ከአበባ ከቦርና
ራስ ላይ ሲወጣብህ ለምንድን ነው የሚከፋ?
ሲጀመር ህግፋ ዮሐድን አሁን የሆነ ነገር ብናገራት ይደብራታል ብዬ ነው።
አንተ ብቻ ነው እኮ በያዕቆብ፣ በ sorry ያዕቆብ አልኩኝ።
ስማ ዮሐዴ የመጽሐፍ ቅዱስ ቀኖና ንገረን። ይኸው ዮሐዴ ስማ፣ አንቲ ስማ፣ የመጽሐፍ ቅዱስ ቀኖና ንገረን።
ይሄ አምስት ናቸው ያልከውን ነው።
ለጨዋታ ነው ደግሞ ከስር የምር መስሏቸው ዮሐዴ
አምስት ናቸው አለና